እንደምን አድራችኋል የተከበራችሁ አድማጮቻችን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ላይ ትገኛላችሁ። የዕለተ ቅዳሜ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። እስከ 2 ሰዓት መዳረሻ በተለያዩ ጉዳዮች የጋራ ቆይታ እናደርጋለን። ትናንትና ምሽት የዳይመንድ ሊጉ 10ኛ መዳረሻ ከተማ በሆነችው ሞናኮ የዳይመንድ ሊግ ውድድር ተከናውኗል። ኢትዮጵያን አትሌቶች በተወሰኑ ርቀቶች ተሳታፊ ነበሩ። ነገር ግን በ5000 ሜትር ወንዶች በተጠባቂው ርቀት ኢትዮጵያዊ ዮሚፍ ቀጀልቻ ከ13 ደቂቃ በታች ዘንድሮ በዳይመንድ ሊጉ ለሶስተኛ ጊዜ በመግባት ያሸነፈበት ሆኗል። ዳይመንድ ሊጉን እንደዚሁ በስፋት እንመለከታለን። የፊፋ ክለቦች ዓለም ዋንጫ በአሜሪካ አስተናጋጅነት ለአንድ ወር ያህል ሲካሄድ ቆይቶ ነገ ማጠቃለያውን ያገኛል። ነገ ሲጠናቀቅም ፓሪስ ሰን ጀርማንን ከቼልሲ ጋር የሚያገናኝ ነው የሚሆነው። 32 ክለቦች ነበሩ በአዲስ format በዘንድሮ የፊፋ ክለቦች ዓለም ዋንጫ ሲሳተፉ የነበሩት። በስተመጨረሻ ሁለቱን የአውሮፓ ክለቦችን በፍጻሜው አገናኝቷል። የነገ የፍጻሜ ጨዋታ ለፍጹምነት የተጠጋው ፓሪስ ሰን ዠርማ ካልተረጋጋው ቼልሲ ጋር የሚያከናውኑት ጨዋታ ከወዲሁ እየጠበቀ ነው የሚገኘው። የፓሪሱ ቡድን እያሳየ ባለው አስገራሚ ብቃት እውን የዓለማችን ምርጡ ቡድን ነው ወይ? እሱን እንመለከታለን። በርካቶች ይህንን ሀሳብ እየሰጡ ይገኛሉ። በተለይ ነገ ደግሞ ብዙዎች ሲሰጡ የነበረውን ግምት በይፋ እንዲናገሩ የሚያደርገውን ውጤት የሚያስመዘግብ ከሆነ በእርግጥም ፓሪስ ሰን ዠርማ የፕላኔታችን የወቅቱ ቁጥር አንድ ቡድን ነው እየተባለ ነው የሚገኘው። እሱንም እንደዚሁ በስፋት እንመለከታለን። ወደ ዝውውር ጉዳዮች ጎራ ስንል የአርሰናል sporting director አንድሬ ቤርታ በክለቡ የተሳካ ከተባለው የቴሪ ሄንሪ የ9 ቁጥር ወይንም ደግሞ የአጥቂ መስመር ተጫዋች ፊርማ በኋላ በጣም ትልቅ የተባለ ፊርማ ለማግኘት ከጫፍ እንደደረሱ እየተነገረ ነው የሚገኘው። ቪክቶር ጎይኬሬሽን ከስፖርቲንግ ሊዝበን የማስፈረማቸው አይቀሬ ይመስላል። ተጫዋቹ ትናንትና በሊዝበን ሪፖርት ማድረግ ነበረበት። የቅድመ ውድድር ዝግጅት ያደርጉ ነበር ተጫዋቾች። ነገር ግን ተጫዋቹ ሙሉ በሙሉ ትኩረቱን ወደ አርሰናል ዝውውር ላይ እንዳደረገ ነው መረጃዎች እያሳዩ የሚገኙ። ስለዚህ ሪፖርት አለማድረጉን ተከትሎ በቀጣይ እንግዲህ ይሄ ዝውውር ሊጠናቀቅ እንደሚችል ፍንጭ ያሳያል የሚሉ ዜናዎች ወጥቷል። ሌሎችም ትልቅ ዝውውሮችን እንደዚሁ አርሰናል በዚህ ሳምንት ያከናውናል ተብሎ ነው የሚጠበቀው። ኖኒ ማዱዌኬን ከቼልሲ እንደዚሁ ለማስፈረም ጥረቶች ቀጥሏል። በተጫዋቹ ወኪልና በአርሰናል መካከል ያለው ንግግርም ፍሬ ሊያፈራ ከጫፍ ደርሷል እየተባለ ነው የሚገኘው። ዝውውሩን በተመለከተ ቼልሲዎችን ፍቃድ ስለመስጠታቸው ነው የተነገረው። ስለዚህ በቀጣዩ ዓመት አርሰናል ራሱን አጠናክሮ በፕሪምየር ሊጉ የዋንጫ ፉክክር ውስጥ በድጋሚ ለመገኘት የሚያስችለውን ትልቅ ዝውውሮችን ነው እያከናወነ የሚገኘው። በአንጻሩ ደግሞ በርከት ያሉ ተጫዋቾችን ለገበያ እንደዚሁ ስለማቅረቡም ተሰምቷል። እሱንም እንደዚሁ እየተመለከትን ቆይታ እናደርጋለን። ሌሎችም እየወጡ ያሉ የዝውውር ጉዳዮች አሉ። እነሱንም ወደ እናንተ እያደረስን የጋራ ቆይታ እናደርጋለን። ፍቃዱ ተስፋ ያስተናግዳችኋለሁ። ሂሩት ሂደጎ በቴክኒኩ አብራን ቆይታ የምታደርግ ይሆናል። ከመሸጋገሪያ በኋላ በጉዳዮቻችን ተመልሰን እንገናኛለን። ተመልሰናል። ከዳይመንድ ሊግ ውጤቶች እንጀምር። ትናንትና ምሽት 10ኛ የዳይመንድ ሊጉ የውድድር ዓመቱ 10ኛ መዳረሻ ከተማ ናት ሞናኮ። በሞናኮ የተደረገው የዳይመንድ ሊግ ውድድር በተለያዩ ርቀቶች ተጠባቂ አትሌቶች የተካፈሉበት ነበር። እንግዲህ ከሳምንት በፊት ደግሞ በአሜሪካ ኦሪጎን ዩጂንም እንደዚሁ 9ኛ መዳረሻ በነበረችው ከተማም እንደዚሁ የዳይመንድ ሊግ ውድድር ተከናውኖ እንደነበር ይታወቃል። ሳምንት ደግሞ የትናንትና ሳምንት ደግሞ ቀጣይ ማለት ነው በለንደን ይደረጋል። የዳይመንድ ሊግ ውድድሩ እየተጠናቀቀ ነው የሚገኘው፣ ወደ ፍጻሜ እየቀረበ ነው የሚገኘው ዳይመንድ ሊጉ። ትናንትና በተለያዩ ርቀቶች ኢትዮጵያን አትሌቶች በጥቂት ርቀቶች ነው በእርግጥ ትናንትና ተሳትፎ የነበራቸው። ከነዚህ ርቀቶች መካከል የ5000 ሜትር ወንዶች ይጠበቅ ነበር። ትልቅ ስም ያላቸው አትሌቶች ጭምር የተሳተፉበት ነበር። ትናንት 5000 ሜትሩ ላይ የባለፈው ኦሪጎን ዩጂን ላይ እንደዚሁ በ5000 ሜትር ወንዶች ተጠባቂ በነበረው ርቀት ዮሚፍ ቀጀልቻ አሸንፎ እንደነበር ይታወቃል። ሲያሸንፍም ከ13 ደቂቃ በታች ነበር የገባው። ፈጣን ከሚባሉ የ5000 ሜትር ሰዓቶች መካከል አንደኛውን ነበር ማስመዝገብ የቻለው። ቀደም ብሎ በዚሁ በ2025 በዳይመንድ ሊጉም እንደዚሁ የርቀቱ አሸናፊ እንደነበር የምናስታውሰው ጉዳይ ነው። ትናንትናም ይጠበቅ ነበር ዮሚፍ ቀጀልቻ። ከሱ በተጨማሪ ትውልደ ኢትዮጵያዊው በዜግነት ባህሬናዊ የሆነው ብርሃኑ ባለው ከሚጠበቁት አትሌቶች መካከል አንደኛው ነበር። ሀጎስ ገብረ ሕይወት በዚህ ርቀት ላይ ተሳታፊ ነው። ጥላሁን ኃይሌ ከሚጠበቁት አትሌቶች መካከል በርከት የሚሉት ኢትዮጵያውያን አትሌቶች ነበሩ። ትናንትና በዝርዝሩም የማሸነፍ ቅድመ ግምትን እያገኙት እንደተገመተውም ኢትዮጵያ አትሌት ዮሚፍ ቀጀልቻ ትናንትና በ5000 ሜትር ወንዶች አሸናፊ ሆኗል። 12 ደቂቃ 49 ሴኮንድ ከ46 ማይክሮ ሴኮንድ በ2025 ለሶስተኛ ጊዜ ከ13 ደቂቃ በታች በመግባት ዮሚፍ ቀጀልቻ ያሸነፈበትን ውጤት ነው ትናንትና ማስመዝገብ የቻለው። በተለይ ዮሚፍ እንደሚታወቀው የመጨረሻው ዙር ላይ የአጨራረስ ችግር እንዳለበት ይታወቃል፣ ፍጥነቱን በተመለከተ። ስለዚህ አሁን አሁን እየተመለከተ እንደምንገኘው በርከት ያሉ ዙሮች ሲቀሩት ነው ብቻውን ተነጥሎ እየወጣ ደግሞም ፍጥነቱን እየጨመረ ዙሮችን እያከረረ እያሸነፈ የሚገኘው። ትናንትና በተመሳሳይ መልኩ ነው በሞናኮ ዳይመንድ ሊግ ውድድር ዮሚፍ ቀጀልቻ ማሸነፍ የቻለው። ስለዚህ ዮሚፍ በዚህ መልኩ በተለይ ብዙ ዙሮች እየቀሩት ቀድሞ በመውጣት የሚያሸንፍበት መንገድን ከዚህ በፊትም በተደጋጋሚ የተመለከትነው የአትሌቱ ታክቲክ እንደሆነ ይታወቃል። ትናንትናም ይሄ ሰርቶለታል ማለት ይቻላል። በፍጹም ሊደርሱበት አልቻሉም። ትናንትና እንደውም በግምት ከ400 ሜትሮች 300 400 ሜትር አካባቢ በሱና ሁለተኛ ደረጃ ላይ ሆነው ባጠናቀቀው ፈረንሳዊ አትሌት መካከል ክፍተት ተፈጥሮ እንደነበር ተመልክተናል። ትናንትና ጂሚ ግሬሲየር የተሰኘው ፈረንሳዊ አትሌት ነው ሁለተኛ ደረጃን ይዞ ያጠናቀቀው። 12 ደቂቃ 53 ሴኮንድ 36 ማይክሮ ሴኮንድ ነው መግባት የቻለው። ስለዚህ ወደ 4 ሴኮንድ አካባቢ በሁለቱ መካከል ክፍተት ነበር ትናንትና ውድድሩ ሲጠናቀቅ። ባህሬናዊው ብርሃኑ ባለው ሶስተኛ ደረጃን ይዞ ትናንትና በ5000 ሜትር ወንዶች አጠናቋል። ብርሃኑ ባለው 12 ደቂቃ 53 ሴኮንድ 51 ማይክሮ ሴኮንድ በሆነ ሰዓት ነው ትናንትና በሶስተኝነት መግባት የቻለው። ጀርመናዊ ሙሐመድ አብዱላሂ አራተኛ ደረጃን ይዞ ሲያጠናቀቅ ተጠብቆ የነበረው ሀጎስ ገብረ ሕይወት ሰባተኛ ደረጃን ይዞ አጠናቋል። ሀጎስ 12 ደቂቃ 58 ሴኮንድ ከ59 ማይክሮ ሴኮንድ ነው ትናንትና 5000 ሜትሩን ለማጠናቀቅ የወሰደበት ሰዓት። ሌላኛው በጣም ተጠብቆ የነበረው ኬንያዊው ጃኮብ ኪሮፕ ዘጠነኛ ደረጃን ይዞ ትናንትና በ5000 ሜትሩ ማጠናቀቅ ችሏል። በተለይ ውድድሩ ከተጀመረ በኋላ ወደ 3200 ሜትር አካባቢ ከተጓዙ በኋላ ተነጥለው ሶስቱ አትሌቶች መውጣታቸው ሌሎች አትሌቶች የዘገየ ሰዓት ወይም ደግሞ ከቀዳሚዎቹ የዘገየ የሚባለውን ሰዓት እንዲያስመዘግቡ ምክንያት ነበር ተነጥለው። በዛ ላይ ዮሚፍ ትናንትና ዙሩን ለማክረር ጥረት ሲያደርግ ነበር። እንደውም ትናንትና meeting ሪከርዱ ወይንም ደግሞ የዳይመንድ ሊግ ሪከርዱን የቦታውን የመስበር እድል ነበረው። በጥቂት ሴኮንዶች ነበር ዮሚፍ ያንን ማድረግ ያልቻለው። ይህንን የማሳካት አቅም እንደነበረውም ትናንትና ተመልክተን ነበር። በተወሰነ መልኩ ግን ለጥቂት በሚባል መልኩ የ meeting ሪከርዱን ሳይሰብር ነገር ግን ፈጣን የሚባለውን ከ13 ደቂቃ በታች 5000 ሜትርን በአንድ የውድድር ዓመት ላይ ለሶስተኛ ጊዜ ይህንን በማድረግ አጠናቋል። ትናንትና ውድድሩን ካጠናቀቀ በኋላ ከዓለም አትሌቲክስ ድረገጽ ጋር ቆይታ ነበረው ዮሚፍ ቀጀልቻ። በተለይ ከ4 ቀናት ቀደም ብሎ በ1500 ሜትር በቦታው ልምምድ ሲያደርግ እንደነበር አስተያየቱን ሰጥቷል። ስለዚህ ትራኩን በደንብ እንደለመደው የሚገልጽ አስተያየት ነው ትናንትና መስጠት የቻለው። በማሸነፉም ደግሞም ቀደም ብሎ ልምምድ በማድረጉም enjoy አድርጌያለሁ ወይንም ደግሞ በደንብ ተለማምጄዋለሁ ትራኩን የሚል አስተያየትን እንደዚሁ ሰጥቷል። ስለዚህ በቀጣይ ደግሞ በ10,000 ሜትር እንግዲህ የተሻለ ሰዓት በማምጣት በቶኪዮ ዓለም አትሌቲክስ ሻምፒዮና ላይ ሀገሩን መወከል እንደሚፈልግ ጭምር ነው ትናንትና ውድድሩን ካጠናቀቀ በኋላ ከወርልድ አትሌቲክስ ጋር ባደረገው ቆይታ አስተያየቱን የሰጠውና ቀጣይ ቶኪዮ ላይ እንግዲህ በ10,000 ሜትርም ሰዓቱን እንደሚያሳካ በልበ ሙሉነት የሰጠውን አስተያየት እንደዚሁ ተመልክተናል። ሌሎች ርቀቶች ላይም የተደረጉ ውድድሮች ነበሩ። ኢትዮጵያን አትሌቶች የተሳተፉበት ሌላኛው ርቀት 3000 ሜትር መሰናክል ነበር። በዚህ በ3000 ሜትር መሰናክል ሁሌም ቢሆን የሞሮኳዊ ሱፊያን ኤል ባካሊ መኖር እንዲገመት ያደርገዋል። ይሄ አትሌት በተለይ 3000 ሜትር መሰናክልን specialist ካደረጉ አትሌቶች መካከል አንደኛው እንደሆነ የሚታወቅ ነው። አልፎ አልፎ ኢትዮጵያኑ አትሌቶች ሳሙኤል ፍሬው፣ ሌሎችም አትሌቶች እንደዚሁ አብርሃም ስሜን ጨምሮ ሲፎካከሩት ሲገዳደሩትም በአንዳንድ አጋጣሚዎች በዚሁ በዘንድሮ ዳይመንድ ሊግ ውድድሮች ላይ ተመልክተን ነበር። ነገር ግን ትናንትና ሱፊያን ኤል ባካሊም ቅድም እንደገለጽኩት 5000 ሜትር ላይ ዮሚፍ ቀጀልቻ ተነጥሎ ለመውጣት ጥረት አድርጎ እንደተሳካለት ሁሉ ትናንትናም ሶፊያን ኤል ባካሊም ብቻውን ተነጥሎ ወጥቶ ከ3000 ሜትሮች ከ1500 አካባቢ ሜትሮች በኋላ ብቻውን ነበር መሰናክሎችን እየዘለለ ዙሮችን እያከረረ ለመሄድ ጥረት ያደረገው። ነገር ግን ትናንትና በጣም ድራማዊ ነበረ። 3000 ሜትር መሰናክል ሳይጠበቅ ጃፓናዊው ዩጂ ሚውራ የተሰኘው አትሌት ለጥቂት ቀድሞት ነበር። እንደውም ቀድሞት ነበረ። ወደ 200 ሜትሮች ሲቀሩት ከየት መጣ በሚባል አይነት ስሜት ነበረ ይሄ አትሌት። በተለይ ደግሞ ፉክክር ውስጥም አልነበረም። ትናንትና ሱፊያን ኤል ባካሊን ስንመለከተው ነበር። ትናንትና ጌትነት ዋለን፣ ሳሙኤል ፍሬውን እንደዚሁ ሌሎችም ሙሐመድ አሚን የተሰኙትን አትሌቶች ነበረ ስንመለከት የነበረው በፉክክር ውስጥ። ነገር ግን ይሄ ጃፓናዊ አትሌት በመሀል አፈትልኮ ወጥቶ ነበረ። እንደውም ጉድ ሰርቶት ነበረ። የመጨረሻዎቹ 50 ሜትሮች ላይ ሱፊያን ኤልባካሊን ቀድሞት ጭምር ነበረ እና የመጨረሻውን የመግቢያውን መስመር ይረግጣል ሲባል ለጥቂት ነበር ሱፊያን ኤልባካሊ የመጨረሻዎቹ 50 ሜትሮች ላይ ባለ በሌላ አቅሙ እንግዲህ ፍጥነቱን በመጨመር ውድድሩን በበላይነት ለማጠናቀቅ የቻለው እንጂ ዩጂ ሚውራ ጃፓናዊ አትሌት ትናንትና ሳይጠበቅ 3000 ሜትር መሰናክሉን የዓለም የኦሎምፒክ ሻምፒዮኑን ሱፊያን ኤልባካሊን የመቅደም እድል ነበረው ትናንትና እና ያልተጠበቀ አትሌት ሊያሸንፍ ለጥቂት ቀርቦ የነበረበትን የ3000 ሜትር መሰናክል ውድድርን ትናንትና ተመልክተናል። እንግዲህ በዚህ ውድድር ትናንትና ሱፊያን ኤልባካሊ በተለይ ሞናኮ በ3000 ሜትር መሰናክል ሪከርዶችን ለመሰባበር የሚመች የውድድር ቦታ እንደሆነ ይታወቃል። ስለዚህ 7 ደቂቃ 52 ሴኮንድ አካባቢ የዓለም ሪከርድ ነው በኢትዮጵያዊ ለሜቻ ግርማ የተያዘ ነው። እንደሚታወቀው 3000 ሜትር መሰናክሉም ቀደም ብሎ እንደውም አስተያየቶች ሲሰጡ ነበር። ትናንትና የለሜቻ ግርማ አለመኖርን ተከትሎ የዓለም ሪከርድን በ3000 ሜትር መሰናክል ሱፊያን ኤልባካሊ የሚሰብርበት እድል ይኖራል የሚሉ አስተያየቶች ሲሰጡ ነበር። ነገር ግን በስተመጨረሻ ትናንትና ሳይሳካለት ቀርቷል። 8 ደቂቃ ከ03 ሴኮንድ 18 ማይክሮ ሴኮንድ ነው የገባው። ስለዚህ ወደ ከ9 ደቂቃ 10 ሴኮንዶች አካባቢ ይቀሩታል የለሜቻ ግርማን የ3000 ሜትር የዓለም ሪከርድን ለመስበር ማለት ነው እና ትናንትና ሳይሳካለት ቀርቷል ሞሮኳዊው አትሌት። በሁለተኝነት ዩጂ ሚውራ ጃፓናዊው 8:03.43 በሆነ ሰዓት 3000 ሜትር መሰናክሉን በሁለተኝነት አጠናቋል። እንግዲህ ኬንያዊው በነገራችን ላይ ብሔራዊ ሪከርድ ነው የጃፓናዊው ሰዓት የሚውራ 8 ደቂቃ 03 ሴኮንድ ከ43 ማይክሮ ሴኮንድ የሀገሩ የጃፓን ብሔራዊ ሪከርድ ሆኖ ተመዝግቧል። ትናንትና ኤድመንድ ሴረም ኬንያዊ አትሌት በሶስተኝነት ሲያጠናቅቅ ሳልሃዲን ቤንዝ ያዚድ የተሰኘው ሞሮኳዊ አትሌት አራተኛ ደረጃን ይዞ አጠናቋል። ኢትዮጵያዊ ጌትነት ዋለ በአምስተኝነት 3000 ሜትር መሰናክሉን ሲጨርስ ሳሙኤል ፍሬው ስድስተኛ ሆኖ አጠናቋል። ትናንትና እንግዲህ ሱፊያን ኤልባካሊ ቀለል ያለ በሚመስለው ውድድር ነገር ግን ሳይጠበቅ በስተመጨረሻ እንግዲህ በሌላ አትሌት በጃፓናዊው የመቀደም እድልን ተመልክተን ነበር። ተመልሶ ደግሞ አንደኛ ደረጃን ይዞ ትናንትና ያጠናቀቀበት የዳይመንድ ሊግ 3000 ሜትር ውድድር በጣም ድራማዊ አጨራረስ የነበረው ነበር ማለት ይቻላል። በሌሎች ርቀቶችም የተደረጉ ውድድሮች ነበሩ። ነገር ግን ኢትዮጵያን አትሌቶች ያልተሳተፉበት ነው። በ1000 ሜትር ሴቶች ውድድር ኬንያዊቷ ኔሊ ቼፕቺርቺር ፈጣን በታሪክ የ1000 ሜትር ፈጣን ከሚባሉ ሰዓቶች መካከል አራተኛውን ፈጣን ሰዓት በማስመዝገብ ትናንትና አሸንፋለች። ኬንያዊቷ 2 ደቂቃ 29 ሴኮንድ 77 ማይክሮ ሴኮንድ 1000 ሜትሩን ለማጠናቀቅ የወሰደባት ሰዓት ነበር። አዲሳ ዊሊ ከአሜሪካ ሁለተኛ ደረጃን ይዛ ስታጠናቀቅ ተጠብቃ የነበረችው አውስትራሊያዊቷ ጄሲካ ሃል ሶስተኛ ደረጃን ይዛ ትናንትና ማጠናቀቅ ችላለች። ሌላኛዋ ተጠባቂው አትሌት ዩጋንዳዊቷ ሀሊማ ናካይ ከቅርብ ዓመታት ወዲህ በእንደዚህ ርቀቶች ላይ ተጠባቂውን ውጤት እያስመዘገበች አይደለም። ውጤቷ እያሽቆለቆለ ይገኛል። ሀሊማ ናካይ ትናንትናም ስድስተኛ ደረጃን ይዛ ማጠናቀቅ ችላለች። ሌላኛዋ ተጠባቂው አትሌትና የርቀቱ ተገማቹ አትሌት ሜሪ ሙራ ኬንያዊቱ አትሌት በተመሳሳይ ያልተጠበቀ ውጤት ነው ትናንትና ያስመዘገበችው። 12ኛ ደረጃን ይዛ ሜሪ ሙራ ትናንት ማጠናቀቅ ችላለች። ሌላኛው ተጠባቂና የብዙዎችን ትኩረት ሲስበው የነበረው የ400 ሜትር መሰናክል ሴቶች ውድድር ነው። ከብዙ ቆይታ በኋላ ትናንትና ኔዘርላንዳዊቷ ፌሚኬ ቦል ተመልሳለች። እች አትሌት በኦሎምፒኩ ላይ እንደዚሁም በዓለም አትሌቲክስ ሻምፒዮና ላይ አሸናፊ የነበረች አትሌት እንደሆነች ይታወቃል። በ400 ዱላ ቅብብልም ለሀገሯ የወርቅ ሜዳሊያ ያስገኘች አትሌት ናት ፌሚኬ ቦል። በተለይ በእሷ ታግዞ ነበር ኔዘርላንዳውያን በተለይ የዱላ ቅብብሉ ላይ የመጨረሻ ዙር ላይ ከኋላ ተነስታ አጨራረሷ በጣም አስገራሚ እንደሆነ የሚታወቅ ነው። ትናንትና ከብዙ ቆይታ በኋላ ነበር ውድድር ማድረግ የቻለችው። እቺ አትሌት በተለይ ብዙ ጊዜ የአሜሪካዊቷ ዳሊላ ሙሐመድ አድናቂ እንደሆነች ብዙ ጊዜ ትናገራለች በ400 ሜትር መሰናክልና ትናንትና ከምታደንቃት አትሌት ጋር ነበር ውድድሯን ማድረግ የቻለችው። ፌሚኬ ቦል እንግዲህ የምታደንቃትን አትሌት ጭምር ትናንትና በማሸነፍ ነው በቀዳሚነት የ400 ሜትር መሰናክሉ ማሸነፍ የቻለችው። ፌሚኬ ቦል ኔዘርላንዳዊት አትሌት 51 ከ95 በሆነ ሰዓት 400 ሜትር መሰናክሉን እንደዚሁ በማጠናቀቅ አሸንፋለች። ሌሎች ትኩረትን የሚስቡት የ100 ሜትር፣ የ800 ሜትር፣ የ200 ሜትር ውድድሮች ናቸው። በ200 ሜትር ውድድር ያው የቦትስዋናዊው ሌስሌ ቴቦጎ ርቀት እንደሆነ ይታወቃል። የኦሎምፒክ ሻምፒዮን ነው እንደሚታወቀው በዚህ ርቀት ላይ ቦትስዋናዊው ሌስሌ ቴቦጎ። ትናንትና ግን በ2025 የመጀመሪያ ውድድሩን ያደረገው አሜሪካዊው የ100 ሜትር ሻምፒዮን የኦሎምፒክ ሻምፒዮን ኖ ላይልስ ትናንትና 200 ሜትሩ ላይ ተካፍሎ ነበር፣ አሸናፊም ሆኗል። ትናንት ሳይጠበቅ የርቀቱን ተጠባቂውን አትሌት ሌስሌ ቴቦጎን ጭምር በመቅደም ኖ ላይልስ ትናንት በ200 ሜትር አሸናፊ ሆኗል። 19 ሴኮንድ ከ88 ማይክሮ ሴኮንድ ወስዶበታል። 200 ሜትሩ ለማጠናቀቅ በቀዳሚነትም አጠናቋል። ላይልስ። ሌስሌ ቴቦጎ ትናንትና ሁለተኛ ደረጃን ይዞ አጠናቋል። 19 ሴኮንድ ከ97 ማይክሮ ሴኮንድ በሆነ ሰዓት ነው ሌስሌ ቴቦጎ በሁለተኝነት ያጠናቀቀው። ዚምባብዌያዊው ማካናካይሽ ቻራምባ የተሰኙ አትሌትም በሶስተኝነት 200 ሜትሩን ያጠናቀቀ አትሌት ሆኗል። በአጭር ርቀት ላይ አፍሪካውያን አትሌቶች አሁን እየመጡ ነው የሚገኙት። በተለይ የደቡብ አፍሪካ፣ የቦትስዋና፣ የካሜሮን፣ የጋና አትሌቶችን የተመለከተ እንገኛለን። ትናንትና ሶስተኛ ደረጃን ይዞ ያጠናቀቀውም የዚምባብዌ አትሌት ሆኗል። 200 ሜትር ላይ። 800 ሜትር ላይ በወንዶች ተጠባቂ ኢማኑኤል ዋንዌ ነው ማሸነፍ የቻለው። ኢማኑኤልም እንደዚሁ ከ2 ደቂቃ በታች በመግባት 800 ሜትሩን አጠናቋል። የሰዓቱ እወጃ እንስማና የተወሰኑ መልእክቶችን ካደመጥን በኋላ በሌሎች ጉዳዮቻችን ተመልሰን እንገናኛለን። አብራችሁ ነው።
አሁን ለኢትዮጵያውያን ከማለዳው 1 ሰዓት ሆነ። በዋዛ የሚባክን ጊዜ የለንም። ሰዓታችንን ተጠቅመን ለኢትዮጵያ ልዕልና እንተጋለን። ኤፍኤም አዲስ 97.1።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል። በስራ የተጠመደው የሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
አድማጮቻችን ተመልሰናል። ከዚህ ሰዓት እስከ 2 ሰዓት መዳረሻ ድረስ ቆይታ እንድናደርግ አጋር የሆነን ኢትዮ ቴሌኮም ነው። ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን እጅግ አድርገን እናመሰግናለን። መልእክቱን ሰምተን በጉዳዮቻችን ተመልሰን እንገናኝ።
የድምፅ ጥሪ መልእክትና ዳታ ከሰፊው የኢትዮ ቴሌኮም የጥቅል ገበታ በከፍተኛ ቅናሽ፣ አማራጮቹ ደግሞ በሽበሽ። በኢትዮ ገበታ ኮከብ 999 መሰላል፣ ቴሌብር super app ና ኮከብ 127 መሰላል አይን አዋጅ በሆኑ ምርጫዎች በአይነት ከተደረደረው የጥቅል ማዕድ ያሻውን ሲያነሱ ትርጉም ባለው ቅናሽ የስልክ ወጪውን ይቆጥባሉ። በጥቅል ማዕዳችን የኢንተርኔት ጥቅሎች እንዲሁም የድምፅና ዳታ ጥቅሎች ከመደበኛ ዋጋ እስከ 80% በሚደርስ ቅናሽ፣ የድምፅ ጥቅሎች ደግሞ እስከ 70% የሚደርስ ቅናሽና እጥፍ የሌሊት ስጦታ አክለው ቀርበዋል። ከዚህ ምርጥ ቡፌ የቱ ተነስቶ የቱ ይተዋል? በኢትዮ ገበታ ከ1 ብር እስከ ያልተገደቡ ጥቅሎች በተለያዩ የቆይታ አማራጮች፣ ዘና ፈታ የሚሉባቸው ልዩ የማህበራዊ ሚዲያ ጥቅሎች፣ የድኅረ ክፍያ ጥቅሎች በከፍተኛ ቅናሽ ቀርበውሎታል። በኢትዮ ገበታ ኮከብ 999 መሰላል ጥቅሎቹን ይግዙ፣ ለሚወዷቸው በስጦታ ያበርክቱ። በቴሌብር super app ና ኮከብ 127 መሰላል ደግሞ ሌላ ሲሳይ ተጨማሪ 10% ስጦታ ይጠብቆታል። አይነተ ሰፊ ልዩ ገበታ ለደንበኞቻችን እርካታ። ኢትዮ ቴሌኮም።
ተመለስን አድማጮቻችን። ኢትዮ ቴሌኮም አጋር ስለሆነን እጅግ አድርገን እናመሰግናለን። የትናንትና ምሽቱ የሞናኮ ዳይመንድ ሊግ ውድድርን የመጨረሻ ሳናነሳ የማናልፈው ጉዳይ ትናንትና ከተመዘገቡት ውጤቶች መካከል በጣም አስገራሚ በምርኩዝ ላይ የተመዘገቡ ውጤት ነው። አሁን አሁን በዚህ ውድድር ላይ ተፎካካሪ የሌለው አትሌት ሆኗል። ስዊድናዊ ሙንዶ ዱፕላንቲስ ትናንትና በሞንቴ ካርሎ በተደረገው ውድድር የውድድሩን ቦታ ሪከርድ ጭምር በመስበር ነው ትናንትና ማሸነፍ የቻለው። 6 ሜትር ከ0.5 ሴንቲሜትር ትናንትና በምርኩዝ ላይ ስዊድናዊው የኦሎምፒክ የዓለም ሻምፒዮኑ ሙንዶ ዱፕላንቲስ ትናንትና ይህንን ማድረግ ችሏል። በጣም የሚገርመው ትናንትና የዓለም ሪከርድ ለማሻሻል ያደረገው ጥረት በስተመጨረሻ ሶስት ሙከራዎችን ካደረገ በኋላ ሳይሳካለት ቀረ እንጂ ይህንንም ጭምር በማድረግ ትናንትና በዳይመንድ ሊጉ ሌላ ታሪክ ለማስመዝገብ ከጫፍ ደርሶ ነበር። የዓለም ሪከርዱም የራሱ ነው። እንደሚታወቀው የዱፕላንቲስ 6 ሜትር ከ28 ሴንቲሜትር ነው። እሱን ወደ 6 ሜትር ከ29 ሴንቲሜትር ለመውሰድ ወይም በ1 ሴንቲሜትር በማሻሻል የራሱ ሪከርድ በራሱ ተይዞ የነበረውን ሪከርድ ጭምር ለማሻሻል ጥረት አድርጎ ነበር። ትናንትና 6.29 ለመዝለል ያደረገው ጥረት ሳይሳካለት ቀርቷል። ትናንትና የሚገርመው ዱፕላንቲስ የምሽቱ ድል በተከታታይ 16ኛው ተከታታይ የዳይመንድ ሊግ መሆኑ ነው። በጣም የሚያስገርመው ያለፉትን 16 የትናንትናውን ጨምሮ ማለት ነው፣ ያለፉትን 16 በዳይመንድ ሊግ ያደረጋቸው ውድድሮች በሙሉ አሸንፏል ያለ ተቀናቃኝ ማለት ነው እና በጣም የሚገርም ብቃት ላይ ይገኛል። ይሄ የምርኩዝ ዝላይ ኮከብ ዱፕላንቲስ ትናንትናም እንግዲህ በበላይነት የምርኩዝ ዝላዩን የወንዶቹ ማለት ነው በበላይነት ማጠናቀቅ ችለዋል። ያለፉት ሁለት የኦሎምፒክ የወርቅ ሜዳሊያ አሸናፊ እንደሆነ ይታወቃል ሙንዶ ዱፕላንቲስ። አሁንም ገና ብዙ የሚቀረው አትሌት እንደሆነ ብዙዎች የተናገሩለት ነው የሚገኙት። እሱ እስካለ ምርኩዝ ዝላይን ሌላ አትሌት ለማሸነፍ በጣም የሚቸገር ነው የሚመስለው። ካሁን በኋላም በዳይመንድ ሊግ ውድድሮች፣ በዓለም አትሌት ሻምፒዮና እንደዚሁም ደግሞ በኦሎምፒኮች ላይ አሁንም ተደጋጋሚ ድሎችን ከፊቱ እንደሚያስመዘግብ እየተነገረለት ነው የሚገኘው። ትናንትና በምርኩዝ ዝላዩ በሞናኮ ዳይመንድ ሊግ በጣም አስገራሚ ውጤት ሆኖ ተመዝግቧል። ተከታታይ 16ኛ ድሉን ይሄ ስዊድናዊው አትሌት ሙንዶ ዱፕላንቲስ ትናንት ማስመዝገብ ችሏል። ወደ እግር ኳሳዊ ጉዳዮች ጎራ እንበል። የዝውውር ጉዳዮችን ከመመልከታችን አስቀድመን ነገ ምሽት ላይ በኒው ጀርሲ በሜትላይፍ ስቴዲየም የሚደረገውን የፊፋ ክለቦች ዓለም ዋንጫ የፍጻሜ ጨዋታውን በተወሰነ መልኩ እንመልከት። የፊፋ ክለቦች ዓለም ዋንጫ በአሜሪካ አስተናጋጅነት በታሪክ ለመጀመሪያ ጊዜ 32 ክለቦችን በማሳተፍ ከአንድ ወር በፊት እንግዲህ እንደተጀመረ የሚታወቅ ነው። ከዛ በኋላ እንግዲህ ከተለያዩ አህጉራት ከሁሉም የፊፋ አባል ኮንፌዴሬሽኖች የተውጣጡ ክለቦች ነበሩ መሳተፍ የቻሉት። ነገር ግን ሲጀመር ብዙ ቅሬታዎች እንደነበሩበት ይታወቃል። የፊፋ ምልመላውን በተመለከተ በተለይ እነማን ይሳተፋሉ የሚለው ይፋ ከሆነ በኋላ አንዳንድ ተቃውሞች ጭምር እንደነበሩበት ይታወቃል። ለምሳሌ የፕሪምየር ሊጉ የወቅቱ አሸናፊ ሊቨርፑል በዚህ ውድድር ላይ አልተሳተፈም። ናፖሊ እንደዚሁ ከጣሊያን እንደዚሁ የሴሪያው ሻምፒዮን ነው፣ ስኩዴቶውን እንዳሸነፈ ይታወቃል። በተጠናቀቀው ውድድር ዓመት እንደዚህ ያሉ ክለቦች ያልተሳተፉበት የፊፋ ክለቦች ዓለም ዋንጫ ነው በሚል፣ በተቃራኒ ደግሞ ከነዚህ ክለቦች በደረጃ የማይስተካከሉ እንደነ ሳልዝቡርግ ሌሎችም ክለቦች እንደዚሁ ተሳትፎ እንደነበራቸው የሚታወቅ ነው እና ጥራቱን በተመለከተ ብዙዎች ቅሬታ ሲያነሱ ነበር። የኢንተር ሚያሚ በዚህ ውድድር ላይ መሳተፍም ሌላኛው ቅሬታ ያስነሳ ጉዳይ እንደነበር የሚታወስ ጉዳይ ነው። ምክንያቱም ያው ለሊዮኔል ሜሲ ተብሎ ፊፋ ለዚህ ተጫዋች ያዳላል የሚሉ ሀሳቦችም ሲቀርቡ ነበር። በተቃራኒ ደግሞ ክርስቲያኖ ሮናልዶ የሚጫወትለት አልናስር በዚህ ውድድር ላይ አልተጋበዘም በሚልም ሁለቱን ሲያነጻጽሩ የነበሩበትን ብዙ አስተያየቶችን ስንሰማ እንደነበር ይታወቃል። የሆነ ሆኖ ግን ውድድሩ ተጀመረ። በስተመጨረሻም እንግዲህ ፓሪስ ሳን ዠርማንን ከቼልሲ ጋር በፍጻሜው አገናኝቷል። ነገ ምሽት በኒው ጀርሲ ሜትላይፍ ስቴዲየም የሚጠበቅ ነው። ይሄ ስቴዲየም በጣም በርካታ ተመልካች በመያዝም ከአሜሪካ ስቴዲየሞች መካከል ግንባር ቀደሙ ነው። የሩብ ፍጻሜ አንድ ጨዋታ፣ የግማሽ ፍጻሜ ሁለቱንም ጨዋታዎች ያስተናገደ ነው። በፊፋ ክለቦች ዓለም ዋንጫ የኒው ጀርሲው ሜትላይፍ ስቴዲየም በቀጣይ ዓመት በሚደረገው የፊፋ የሀገራት ዓለም ዋንጫ ላይም በርከት ያሉ ጨዋታዎችን የሚያስተናግድ ስቴዲየም እንደሆነ ከወዲሁ እየተነገረ ነው የሚገኙ። የፍጻሜውን ጨዋታ የሚያስተናግደው ይሄው ስቴዲየም እንደሆነ ነው እየተነሳ የሚገኘው። እንግዲህ በተለይ የፓሪሱ ቡድን ጉዳይ ግን ብዙ መነጋገሪያ ሆኗል። በፊፋ ክለቦች ዓለም ዋንጫ ላይ በታሪክ ለመጀመሪያ ጊዜ እንግዲህ እየተከናወነ በሚገኘው በዚህ የክለቦች ዓለም ዋንጫ ላይ በተለይ የፓሪስ ሰን ዠርማ አስደናቂ ግስጋሴ ቀጥሏል። የአውሮፓ ቻምፒዮንስ ሊግ አሸናፊ እንደሆነ ይታወቃል ክለቡ። አሁን ደግሞ በፊፋ ክለቦች ዓለም ዋንጫ የፍጻሜ ተፋላሚ መሆን ችሏል። የፍጻሜ ተፋላሚ መሆን ብቻም ሳይሆን ወደ ፍጻሜ የደረሰበት ሂደትን ስንመለከት ብዙ የሚነገርለት ቡድን መሆኑ ነው። ፓሪስ ሰን ዠርማ የሁለቱን የፍጻሜ ተፋላሚ ሀገራትን የውድድር ተፋላሚ ክለቦችን የውድድር ጉዞ በተወሰነ መልኩ ስንመለከት በተጠናቀቀው ውድድር ዓመት የአሰልጣኝ ኢንዞ ማሬስካው ቸልሲ በእንግሊዝ ፕሪምየር ሊግ እየተቸገረ፣ የወጥነት ችግር ጭምር እየታየበት በስተመጨረሻ ለአውሮፓ ቻምፒዮንስ ሊግ ቦታ ያደረገውን ፉክክር እናስታውሳለን። በስተመጨረሻ በቀጣይ ዓመት የአውሮፓ ቻምፒዮንስ ሊግ ተሳትፎ ቦታን ይዞ ማጠናቀቁን ያረጋገጠ ነው በስተመጨረሻ ቼልሲ እና በጣም የወጥነት ችግር ያለበት ቡድን ሆኖ ነበር ውድድር ዓመቱን ማሳለፍ የቻለው። በዚህ በፊፋ ክለቦች ዓለም ዋንጫ ደግሞ ቼልሲዎች ካከናወኑ ስድስት ጨዋታዎች አራቱን ያደረጉት በታሪካቸው ለመጀመሪያ ጊዜ ካልተገናኟቸው አዳዲስ ክለቦች ጋር ነው በዓለም ዋንጫ መገናኘት የቻሉት። በዛ ላይ በደረጃ ማለት ነው ዝቅ ያሉ ክለቦችን እንደዚሁ በማግኘት ነው እስከ ፍጻሜ ድረስ መጓዝ የቻሉት። ቼልሲዎች ከምድባቸው አንደኛ ሆኖ አላጠናቀቁም። እንደሚታወቀው እንደውም አንዳንድ ጊዜ ሁለተኛ ሆኖ ማጠናቀቅ ከጠቀማቸው ክለቦች መካከል አንደኛው ቼልሲ ነው ማለት ይቻላል። ሁለተኛ ሆኖ ማጠናቀቃቸውን ተከትሎ ቤኔፊካን ነበር በ16 ጥሎ ማለፍ ማግኘት የቻሉት። አንደኛ ሆኖ ቢያጠናቀቁ ባየር ሙኒሽን ነበር የሚያገኙት በ16 ጥሎ ማለፍ እና አንዳንዴ ሁለተኛ ሆኖ ማጠናቀቅ ከሚሰጣቸው advantage ኦች መካከል አንደኛውን ቼልሲ በፊፋ ክለቦች ዓለም ዋንጫ ተጠቅሞበታል ማለት ይቻላል። ከዛ በኋላ በ16 ጥሎ ማለፍ ከፖርቹጋሉ ክለብ ቤኔፊካ ጋር በጭማሪ ደቂቃ ባስቆጠሯቸው ጎሎች ወደ ሩብ ፍጻሜ እንደዚሁ ያለፉበትን ሂደት እንደዚሁ ተመልክተናል። ከዛ በኋላ ከፓልሜራሽ ጋር በሩብ ፍጻሜው ተገናኝተው የብራዚሉን ክለብ በማሸነፍ ወደ ግማሽ ፍጻሜው ደረሱ። በግማሽ ፍጻሜው አሁንም ሌላኛውን የብራዚል ክለብ ፍሉሚኔንዝን እንደዚሁ በማግኘት ይህንን ክለብ ደግሞ 2-0 በጃኦ ፔድሮ አስደናቂ ሁለት ጎሎች ወደ ፍጻሜ እንደዚሁ ያለፉበትን ሂደት የቼልሲ የፊፋ ክለቦች ዓለም ዋንጫ የዚህ ውድድር ሂደትን እንደዚሁ ተመልክተናል እና በብዙ አሳማኝ ባልሆነ መንገድ ነው ብዙዎች አስተያየት እያነሱ የሚገኙ። ትልቆቹን የአውሮፓ ክለቦች አልገጠመም ቼልሲ በዓለም ዋንጫው የሚሉ ሀሳቦች እየተነሱ ነው የሚገኙ። ስለዚህ ትልቁን ፈተና ነገ በፍጻሜ ይጋፈጣል ተብሎ ነው የሚጠበቀው ከፓሪሱ ክለብ ፓሪስ ሰን ዠርማ ጋር በሚያከናውነው የውድድሩ የፍጻሜ ጨዋታ ላይ። ስለዚህ የሚገዳደረውን ቡድን እስካሁን አላገኘም የሚሉ ትችቶች ናቸው በአሰልጣኝ ኤንዞ ማሬስካ በኩል እየተነሱ የሚገኙት። እንግዲህ ከእረፍት ጊዜው ላይ ተጠርቶ ለቼልሲ እንግዲህ በግማሽ ፍጻሜ ላይ ሁለቱን የማሸነፊያ ጎሎች ያስቆጠረው ጄዮ ፔድሮ ነገም ከፓሪስ ሰን ጀርማ ጋር በሚደረገው ጨዋታ የሚጠበቀው የቼልሲ የፊት መስመር ተጫዋች ነው። ከወዲሁ በዚህ ወቅት የፕላኔታችን ምናልባት ምርጡ ክለብ እንደሆነ ብዙዎች ያምናሉ ፓሪስ ሰን ጀርማንን። በታሪክም ከታዩት ምርጦች መካከል እንደ አንደኛውም እየተወሰደ ይገኛል። በተለይ ከባለፈው ዓመት ወርሃ ጥር በኋላ ያደረገው አስገራሚ እንቅስቃሴ አሳማኝ ሆኖ ተመልክተነዋል። የፓሪሱን ክለብ በተለይ በቻምፒዮንስ ሊጉ የፍጻሜ ጨዋታ ላይ ኢንተርን 5-0 ያሸነፉበት መንገድ፣ ከዛ በኋላ በዚህ በፊፋ ክለቦች ዓለም ዋንጫም ትልቅ ቡድኖችን ነው የአሰልጣኝ ሉዊስ ኤንሪኬ ቡድን እየጣለ እስከ ፍጻሜው መጓዝ እየቻሉ እና ብዙዎችን በአንድነት ያግባባ አይነት አቋም እያሳየ ነው የሚገኘው ፓሪስ ሰን ዠርማ። ይህ ቡድን በተወሰነ ወራት ውስጥ ፈጣን መሻሻልን ያሳየ ነው። እንደሚታወቀው ቀደም ብዬ እንዳልኩት ከወርሃ ጥር በኋላ 2025 ከገባ በኋላ ነው አስደናቂውን ጉዞ ማድረግ የጀመረው ፓሪስ ሰን ዠርማ። ከዛ በፊት በቻምፒዮንስ ሊጉም ላይ የሚንገራገጭ አይነት ፓሪስ ሰን ዠርማንን ስንመለከት ነበር። እንዲሁም በሁለተኛው ዙር በጥሎ ማለፍ ነበረ ወደ ቀጣዩ ዙር ማለፍ የቻለው። ከመጀመሪያዎቹ ስምንቱ ክለቦች መካከል አንደኛው አልነበረም። እንደምናስታውሰው ያው የቻምፒዮንስ ሊጉ የተጠናቀቀው ውድድር ዓመት አዲስ format እንደነበር ይታወቃል። 36 ክለቦች በሰንጠረዥ ነበረ፣ ከ1 እስከ 8፣ ከ8 እስከ 25 እያለ ነበረ ወደ ጥሎ ማለፉ የተቀላቀሉትና ከሁለተኞቹ መካከል አንደኛ ሆኖ ነው 12ኛ ደረጃን ይዞ ወደ ጥሎ ማለፉ መቀላቀል የቻለው። ከዛ በኋላ ግን ያሳየው አቋም እጅግ በጣም ያልተጠበቀና አስደናቂ ነበር። የፓሪስ ሰን ጀርማ የአውሮፓ ቻምፒዮንስ ሊግ ጉዞ በዚህ በፊፋ ክለቦች ዓለም ዋንጫም ተመሳሳይ አይነት ሂደትን ነው በፓሪሱ ክለብ ላይ የተመለከተ የምንገኘው። ምናልባትም ካደረጓቸው የፊፋ ክለቦች ዓለም ዋንጫ ጨዋታዎች መካከል ሳይጠበቅ በምድብ ጨዋታ በቦታፎጎ በብራዚሉ ክለብ 1-0 የተሸነፉበት መንገድ ለብዙዎች ግራ ያጋባ እንደነበር የሚታወስ ነው እና የተቆጠረባቸውን ብቸኛ ጎል ይሄኛው ነው። 1-0 በቦታፎጎ የተሸነፉበት ጎል ብቻ ነው ፓሪሶች ያስተናገዱት። ከዛ በዘለለ ግን በርከት ያሉ ጎሎችን እያስቆጠሩ እስከ ፍጻሜ መድረስ ችለዋል። ሲጀምሩ አትሌቲኮ ማድሪድን 4-0 በሆነ ውጤት በማሸነፍ ጀመሩ። የአሜሪካውን ሲያትል ሳውንደርስን 2-0፣ ከዛ በኋላ በሩብ ፍጻሜ ባየር ሙኒሽን 2-0 በሆነ ውጤት፣ በ16 ጥሎ ማለፍ ኢንተር ሚያሚን በመጀመሪያ ጨዋታ አጋማሽ ባስቆጠራቸው አራት ጎሎች 4-0 በሆነ ውጤት ኢንተር ሚያሚን እንደዚሁ አሸንፈዋል። በዛ ላይ ባየር ሙኒሽን በሩብ ፍጻሜ 2-0 ያሸነፉበት መንገድ ደግሞ ብዙዎቻችን የፓሪስ ሰን ጀርማ የዘንድሮ የውድድር ዓመት አቋም በጣም የተለየ መሆኑን በአንድ ቃል እንድንናገር ያደረገ አጋጣሚ ነው። ምክንያቱም ሁለት ቀይ ካርዶችን በሁለተኛው ጨዋታ አጋማሽ ተመልክቶ ነበረ። ከዛ በኋላ ኦስማን ዴምቤሌን ቀይሮ አስገብቶት ሁለተኛ ጎል ጭምር ድጋሚ አስቆጥሮ ነበር። 2-0 የቡንደስሊጋውን ግዙፍ ክለብ በመጣል ወደ ግማሽ ፍጻሜ መቀላቀል የቻሉት። ከዛ በኋላ እንግዲህ በጣም የሚገርመው በመጀመሪያ የጨዋታ አጋማሽ በጣም ፈጥኖ ጎል የሚያስቆጥር ቡድን ሆኗል ፓሪስ ሰን ጀርማ። ከተካፈሉት 32 የፊፋ ክለቦች ዓለም ዋንጫ ተሳታፊ ክለቦችም በጣም ቶሎ ጎል የሚያስቆጥር፣ ቀድሞ በተቃራኒ ቡድኖች ላይ ጎል የሚያስቆጥረውን ፓሪስ ሰን ጀርማ ነው እየተመለከትን የምንገኘው። እንግዲህ 82,000 በላይ መቀመጫ ባለው የሜት ላይፍ ስቴዲየም ነገ በትልቁ ከቼልሲ ጋር የሚያከናውኑ ጨዋታ እየተጠበቀ ነው የሚገኘው። ከሁለቱ የፍጻሜ ተፋላሚ ቡድኖች ቼልሲ አነስ ያለ ክለቦችን በጉዞው ያገኘ ነው። ያልተፈተነ አይነት ቡድን ሆኖ እየተነሳ ነው የሚገኘው። በአብዛኛው የብራዚል ክለቦችን ያገኘው በምድብ፣ ከዛ በጥሎ ማለፍ በድጋሚ ሁለት የብራዚል ክለቦችን ገጥመዋል ቼልሲ። ምናልባትም ትልቅ የሚባለውን ቡድን የገጠመው ቤኔፊካን ነው በጥሎ ማለፉ፣ ሌላኛውን የፖርቹጋል ፕሪሚየር ሊጋ ክለብ። ከዛ ባለፈ ግን እንደ አቅሙ ማለት ነው የሚገዳደሩትን ክለቦች አላገኘም በሚል የተነሳ ነው የሚገኘው። ስለዚህ ትልቁን ፈተና ነገ ይጀምራል፣ ወይም ደግሞ በመጨረሻው ፍጻሜ ጨዋታ ትልቁን ፈተና የሚጋፈጥ ነው የሚሆነው የአሰልጣኝ ኢንዞ ማሬስካው ቸልሲ። ግን ፓሪስ ሰን ዠርማንን ስንመለከት ግን ባየር ሙኒሽን፣ ኢንተር ሚያሚን፣ ሪያል ማድሪድን ጥሎ ነው እስከ ፍጻሜ መጓዝ የቻለው። ስለዚህ አሳማኝ በሚባል ሂደት ነው እስከ ፍጻሜ መጓዝ የቻለው ማለት ይቻላል። ነገ እንግዲህ ፓሪሶች ከቼልሲ ጋር በሚያከናውኑ ጨዋታ በድጋሚ የሚያሸንፉ ከሆነ ዋንጫውንም ካሳኩ የዓለማችን ምርጥ ቡድን መሆናቸውን በይፋ የሚያስመሰክሩ ነው የሚሆኑት። የሉዊስ ኤንሪኬ ቡድን በመከላከልም በማጥቃቱም ሚዛናዊ ቡድን እንደሆነ እየተነገረለት ነው የሚገኘው። በጣም ሚዛኑን የጠበቀ፣ ሲከላከል እጅግ በጣም ጥብቅ፣ ሲያጠቃ ደግሞ እጅግ በጣም አዝናኝ በሆነ መንገድ ሽግግሮችን የሚያደርገውን ፓሪስ ሰን ዠርማንን በ2025 ከገባ በኋላ በደንብ የተመለከትነው ይመስለኛል። በተለይ በአማካይ ስፍራው ላይ የተሰለፉት ተጫዋቾች underrated ናቸው እየተባለ ነው የሚገኘው፣ ወይንም ደግሞ እንደ እንቅስቃሴያቸው እንደ ችሎታቸው ብዙ ያልተነገረላቸው እንደሆነ እየተነሳ ነው የሚገኘው። የመሀል ሜዳ ላይ በተለይ የቡድኑ ሞተር ሆኖ እያገለገሉ የሚገኙት ጃኦ ኔቬዝ፣ ቪቲኒያ እና ፋቢያን ሩይዝ የፓሪስ ሰን ጀርማን እያንዳንዱን ጨዋታ የሚወስኑ ተጫዋቾች ሆነው ነው እየተመለከትናቸው የምንገኘው። በዛ ላይ ሁለቱን የክንፍ መስመሮችም ስንመለከት የዲዚሬ ዱዌ እና የቪቻ ቫራስኬሊያ ሁለቱን ክንፎች ይዘው የሚያጠቁበትን መንገድ እና rotate የሚያደርጉበት ደግሞ ሁለቱም ተጫዋቾች አንዳንድ አጋጣሚዎች ላይ አንደኛው ግራውን ሲይዝ አንዱ ወደ ቀኝ ይመጣል። እንደዚህ የ rotate እያደረጉ እየተቀያየሩ የተቃራኒ ቡድን ተከላካዮችን ግራ የሚያጋቡበትን መንገድ ሌላኛው የፓሪስ ሰን ዠርማ መለያ ሆኖ ነው በዚህ በፊፋ ክለቦች ዓለም ዋንጫ ላይ የተመለከትን የምንገኘው። ፍጥነታቸው በጣም ያስገርማል። የቦታ መቀየራቸው ተቃራኒ ቡድንን ግራ ያጋባል። ከዛ ባለፈም ደግሞ እነዚህን ተጫዋቾች ለማቋም አስቸጋሪ ያደርጋቸዋል እና ነገም የቼልሲ ትልቁ የቤት ስራ እነዚህ ተጫዋቾች ይመስሉኛል። የፊፋ ክለቦች ዓለም ዋንጫ ፍጻሜ ጨዋታ ላይ ፒኤስጂዎች ብዙዎቻችንን ያስደነቀ እንቅስቃሴ ነው እንግዲህ በጣም አሳማኝ የሚባል እንቅስቃሴ እያደረጉ እስከ ፍጻሜው ድረስ መጓዝ ችሏል። በተለይ ደግሞ ከሪያል ማድሪድ ጋር በግማሽ ፍጻሜ ያደረጉትን ጨዋታ ስናነሳ እስካሁን ድረስ መነጋገሪያ ሆኖ ቀጥሏል። የአሰልጣኝ ዣቢ አሎንሶን ብቃት ጥርጣሬ ውስጥ የሚከት ባይሆንም ግን ቀጣይ ግን በሪያል ማድሪድ ቤት ሊሰራ ያሰበውን የቤት ስራ በደንብ በደንብ እንዲያስብበት ወይንም ደግሞ ትኩረት እንዲሰጥም ያደረገ አጋጣሚ ነው። ወይንም ደግሞ የማንቂያ ደውል አይነት ተደርጎ የ4-0 ሽንፈቱ እየተነሳ ነው የሚገኘው እና ብዙ ለውጦችን ሪያል ማድሪዶች እንዲያከናውኑ የሚያደርጋቸው አይነት ጨዋታ ነበር ማለት ይቻላል። በተቃራኒው ግን ለፓሪሱ ክለብ ግን በይበልጥ አድናቆቶች እንዲቸሩት ያደረገም አጋጣሚ ነው። ገና በመጀመሪያ ጨዋታ አጋማሽ ነበር ጨዋታውን የገደሉት። እንደሚታወሰው ሪያል ማድሪድ ያ ግዙፍ ቡድን በጣም እንደ ትንሽ ቡድን ነበረ እየተመለከትነው ከፓሪስ ሰን ዠርማን ጋር ያደረገውን ጨዋታ። ያው ይሄኛው ፓሪስ የሚለየው እንደ ቡድን ማጥቃቱ ወይንም ደግሞ እንደ ቡድን መጫወቱ፣ ይሄ በህብረት ሲያጠቃም ሲከላከልም መታየቱ እንደሆነ ነው ብዙዎች ጥራቱን በተመለከተ የሚያነሱት እንጂ ከዛ በዘለለ ፓሪስ ከዛ በፊት በጣም ትልቅ ተጫዋቾችን በማዟወር ደግሞ የ individual quality ወይንም ደግሞ በግል ልዩነት የሚፈጥሩ ትልቅ ተጫዋቾችንም ደግሞ በመያዝ ይታወቅ ነበር። ነገር ግን ያን ያህል ረዥም ጉዞ መሄድ አልቻለም። ያ ቡድን ኔይማርን አዛውሯል። ሊዮኔል ሜሲ፣ ኪሊያን ምባፔ እነዚህ ሶስቱን ተጫዋቾች እንደውም በአንድነት የማጫወትም አጋጣሚ ነበሩት። ፓሪስ ግን በስተመጨረሻ ግን ሳይሳካ እነዚህ ከዋክብቶች ወደ ሌሎች ክለቦች ለመጓዝ ተገዷል። ግን በስተመጨረሻ እነዚህ average የሚባሉ ታዳጊዎችን እያሰባሰቡ እንደ ቡድን ትልቅ የሚያሸንፍ አይነት ወይንም ደግሞ የማሸነፍ አቅም ያለው ቡድንን ፈጥሯል አሰልጣኝ ሉዊስ ኤንሪኬ። እኚህ ስፔናዊ አሰልጣኝ እንግዲህ ከብራዚላዊው sporting ዳይሬክተራቸው ሉዊስ ካምፖስ፣ ፕሬዚደንቱም ለፓሪሱ ክለብ መሻሻል ትልቅ አስተዋጽኦ ያላቸው እንደሆነ ይነሳል። ፕሬዚደንቱ ናስር ኤል ሄላፊ ማለት ነው። ለሌሎች ምሳሌ የሚሆን ቡድንን በስተመጨረሻ ገንብተው እንዲህ ባለ መንገድ እያስመለከቱን ይገኛሉ ፓሪስ ሰን ዠርማንን። ፓሪስ ከተማ እንግዲህ እንደ ከተማዋ ትልቅነት በተለይ ደግሞ ከተማውን የሚመጥን ትልቅ ክለብ እንዲኖራት ያው ብዙዎች ይመኙ ነበር። ይህንን ደግሞ የኳታር ኢንቨስትመንት ግሩፕ በስተመጨረሻውን አድርጎታል። ያው ይሄ ቡድን አሁን በዓለማችን ላይ ከታዩት ድንቅ ቡድኖች መካከልም እንደ አንደኛው ነው እየተወሰደ የሚገኘው። እንግዲህ ያ ራዕያቸውን በደንብ ያሳኩ ይመስለኛል በኳታሮች አማካኝነት። አሁን ፓሪስ ከተማ በአውሮፓም በዓለምም ግዙፍ የሚባል ክለብን ለማግኘት ችላለች። ፓሪስ ሳን ዠርመንም ማለት ነው። እንግዲህ ወጣት አዳዲስ ፊቶችን እንደዚሁ እያስመለከተ እንግዲህ superstar ያልሆኑ ተጫዋቾችን በማሰባሰብ እንዲህ ያለ ውጤቶችን እያስመዘገቡ ነው የሚገኘው። ለብዙ ሌሎች ሀገራት፣ ለሌሎች ሊጎች፣ ለሌሎች ክለቦችም ምሳሌ በሚሆን መንገድ ይሄ ክለብ እንደተገነባ ነው መመልከት የምንችለው። እዚህ ቡድን ውስጥ አለ ከተባለ በስም የምናውቀው ከዛ አስቀድሞ ማለት ነው ወይንም ደግሞ ከስኬቱ አስቀድሞ የምናውቀው ኦስማን ዴምቤሌ ነው። ኦስማን ዴምቤሌ በቦሩሲያ ዶርትሙንድ በነበረበት ጊዜ ብዙ የተወራለትና የወደፊቱ የባሎንዶር አሸናፊ እንደሚሆን የተነገረለት ተጫዋች ነበር እና በዛ ብቃቱ ነበር ወደ 120 ሚሊዮን ዩሮ ወጥቶበት ወደ ባርሴሎና የተዘዋወረው። ግን ያልተሳካ ጊዜ ነበረው በባርሴሎና ቤት። ኦስማን ዴምቤሌ የበፊቱን እድገት ያቆመ አይነት ተጫዋች ሆኖ ነበር በባርሴሎና ቤት የተመለከትነው። ከዛ በኋላ እንግዲህ በስተመጨረሻ 50 ሚሊዮን ፓውንድ የውል ማፍረሻ ዋጋውን ፓሪሶች ከፍለው ወደ ፓሪስ ከተማ ካመጡት በኋላ በአሰልጣኝ ሉዊስ ኤንሪኬ ስር በደንብ የተገለጠ ተጫዋች ነው ማለት ይቻላል። እንግዲህ ከዛ ውጪ average የሚባሉ ተጫዋቾችን ነው ያሰባሰቡት። ከኦስማን ዴምቤሌ ውጪ አማካያቸው ፋቢያን ሩይዝ ይህ ቡድን ምርጥ ተጫዋቾች ቢኖሩትም ያለ ጋራ ጥረት ትብብር ምንም ነው ሲል አስተያየቱን ሰጥቷል። ከሪያል ማድሪድ ጋር 4-0 ከተጠናቀቀው ጨዋታ በኋላ በሰጠው አስተያየት ጥንካሬያቸው የጋራ ጥረት መሆኑንም እንደዚሁ አስምሮበት ነው አስተያየቱን እንደዚሁ የሰጠውና collective የሆነ ወይም ደግሞ የጋራ ኃላፊነቱን በጋራ የሚወጣ አይነት ስብስብ ነው የፓሪስ ሰን ዠርማ ቡድን ስብስብ። አሰልጣኝ ሉዊስ ኤንሪኬ ሌላኛው ተደናቂው አሰልጣኝ ናቸው። መጀመሪያ የመልበሻ ቤታቸውን የማስከበር ስራን በደንብ እንደሰሩ፣ ቀጥሎ ደግሞ የቡድኑን አንድነት የሚያጠናክር ስራን እንደተገበሩ፣ ለዚህ ማሳያው ደግሞ የኦስማን ዴምቤሌ መሻሻል እንደሆነ ብዙዎች እያነሱ ነው የሚገኙት። ይህ ተጫዋች በሄደበት ዓመት 6 ጎሎችን ብቻ ነበር ያስቆጠረው። ያኔ እንደ ኪሊያን ሚባፔ ጥላ ስርም ነበር በተዘዋወረበት የውድድር ዓመት። በሁለተኛው ውድድር ዓመት ግን 35 ጎሎችን ከመረብ አሳረፈ። የቡድኑ ወሳኝ ሰው መሆን ቻለ ኦስማን ዴምቤሌ። ከዛ በኋላ ኪሊያን ምባፔ ቡድኑን ከለቀቀ በኋላ ደግሞ የብቃቱን ወይንም ደግሞ የችሎታውን ጥግ እያስመለከተን ነው የሚገኘው እና አሁን ምናልባትም ያለውን ችሎታ በደንብ እየተጠቀመበት እንደሆነ በሚያሳይ እንቅስቃሴ ውስጥ ይገኛል ማለት ይቻላል። እንግዲህ በፔፕ ጋርዲዮላ ላይም ደግሞ ማንቸስተር ሲቲ በ2021 ውድድር ዓመት ከዛ አንስቶ ያለፉትን ደግሞ 3-4 ዓመታት በእንግሊዝ ፕሪምየር ሊግ ላይ ያሳየውን፣ በዛ መሀል የአውሮፓ ቻምፒዮንስ ሊግ አሸናፊም እንደነበር ይታወቃል እና በፔፕ ጋርዲዮላ ስር ካለው ቡድን ጋርም ብዙዎች እያነጻጸሩት ነው የሚገኙት። አይሸነፌ፣ ከጨዋታ ጨዋታ ደግሞ አስደናቂ እንቅስቃሴ እያደረገ በርከት ያሉ ጎሎችን የሚያስቆጥረውን ከ2021 እስከ 2024 አካባቢ የነበረውን የማንቸስተር ሲቲ ጥንካሬ አይነትን ነው አሁን ፓሪስ እያሳየ የሚገኘው የሚሉ አስተያየቶችም አሉ። የፒኤስጂ አስደናቂ ብቃት እንግዲህ የመክፈቻ ጎሎችን አስቀድሞ ማስቆጠሩ ነው። በተቃራኒ ቡድኖች ላይ በዚህ ዓለም ዋንጫ ላይ እንደተመለከትነው ከሆነ ከተቃራኒ ቡድኖች አስቀድሞ ጎሎችን ያስቆጥራል። ይሄ ጥንካሬው ነው። ከዛ በኋላ ተደጋጋሚ ጎሎችን እያከለ እጅግ በጣም ፈተና በሚሆን እንቅስቃሴ ነው ጨዋታዎችን እያሸነፈ የሚገኘው። እንግዲህ ማንቸስተር ሲቲን ጥር ላይ በቻምፒዮንስ ሊጉ 4-2 ከኋላ ተነስቶ ካሸነፉ በኋላ በ17 ጨዋታዎች በሁሉም ውድድሮች 17 ጨዋታዎችን አከናውኗል። ፓሪስ ሰን ዠርማ በ9 ጨዋታዎች የመክፈቻ ጨዋታዎችን ከ20 ደቂቃዎች በፊት ያስቆጠረን ቡድን ነው። ይሄንን ያደረገ አንድም የአውሮፓ ክለብ የለም በዚህ ሰዓት እና አስቀድሞ ተቃራኒ ቡድን ላይ ከ20 ደቂቃዎች በፊት በ9 አጋጣሚዎች ጎሎችን አስቆጥሯል ፓሪስ። ይሄ አስደናቂ አጀማመር እንዲያደርግም እያደረገው የቡድኑ መለያም እየሆነ መጥቷል። በወርሃ ግንቦት ሁለት የፍጻሜ ጨዋታዎች ላይ ተመሳሳይ አጀማመር ነበር ያደረጉት። አንደኛው በፈረንሳይ ዋንጫ ነው። ሬምስን በ20 ደቂቃዎች ሁለት ጎሎች እንደዚሁ አስቆጥሮ መምራት ቻሉ። በአውሮፓ ቻምፒዮንስ ሊግ የፍጻሜ ጨዋታ ኢንተር ሚላን ላይ በተመሳሳይ 20 ደቂቃዎች ውስጥ ሁለት ጎሎችን የመጀመሪያ 12 ደቂቃዎች ላይ በአሽራፍ ሀኪሚ፣ ከዛ በኋላ 20ኛው ደቂቃ ላይ በዲዚሬ ዱዌ አማካኝነት ጎሎች አስቆጥሮ የፈጠኑ 20 ደቂቃዎች ውስጥ የፈጠኑ ሁለት ጎሎችን እንደዚሁ በማስቆጠር ነበረ ቀሪ ጎሎችን እንደዚሁ ማከል የቻሉት። ስለዚህ በመጀመሪያዎቹ 20 ደቂቃዎች ውስጥ የፈጠኑ ጎሎችን በተደጋጋሚ ያስቆጥራል ፓሪስ ሰን ዠርማ ማለት ነው። በዚህም የሉዊስ ኤንሪኬ ቡድን በመጀመሪያው አጋማሽ ምርጥ ብቃትን የሚያሳይ ቡድንም ሆኗል። እንዲህ ያለ አጀማመርን እያሳየ በ2025 የውድድር ዓመት አንድም የአውሮፓ ክለብ የሚስተካከለው እንደሌለ የሚያሳዩ አሃዛዊ መረጃዎች ናቸው። በዚህ ዓለም ዋንጫም ተመሳሳይ አይነት ብቃትን ነው እያስመለከቱ የሚገኘው። አትሌቲኮ ማድሪድ፣ ኢንተር ሚያሚ፣ ሪያል ማድሪድ ጋር ያደረጋቸው ጨዋታዎች ላይም የፈጠኑ ጎሎችን በመጀመሪያ ጨዋታ አጋማሽ አስቆጥሯል ፓሪስ ሰን ዠርማ። እና የሚገርመውና ከጨዋታ ጨዋታም ደግሞ እያሻሻሉ የመጡት የተለየ ብቃታቸው የፈጠኑ ጎሎችን በተቃራኒ ቡድን ላይ ቀድሞ ማስቆጠራቸው ነው እና በዛም ደግሞ አያቆሙ፣ ተጨማሪ ጎሎችን እያስቆጠሩ እስከ 5-0 እስከ 4-0 አይነት የማሸነፍ ሂደቶችን ነው በተደጋጋሚ ፓሪስ ሰን ዠርማ ላይ እየተመለከተ የምንገኘው። ነገ እንግዲህ ይህ ቡድን በትልቁ ይጠበቃል። ይህንን ብቃታቸውን በፍጻሜ ጨዋታ ላይ ይደግሙታል የሚለው በትልቁ የሚጠበቅ ነው። በዛ ላይ ቸልሲ የተረጋጋ ቡድን እንዳልሆነ እየተመለከትን ነው። አሰልጣኝ ኤንዞ ማሬስካ ይህንን የፊፋ ክለቦች ዓለም ዋንጫ እንደ ቅድመ ውድድር ዝግጅት ነው እየተጠቀሙበት የሚገኙት። ምክንያቱም ምርጥ 25 በአውሮፓ ቻምፒዮንስ ሊግ የሚያስመዘግቧቸውን ተጫዋቾች አልለዩም እስካሁን ድረስ እና በርከት ያሉ ዝውውሮችንም እያደረገ ነው የሚገኘው ቼልሲ። በዛ ላይ የራሳቸውን ምርጥ 11 ከዛም አልፎ ደግሞ ምርጥ 23፣ 25 እያሉ ምርጦቻቸውን እንደዚሁ እየለዩ የሚገኙበት እንደ ቅድመ ውድድር ዝግጅት ይጠቀሙበት የሚገኝ አይነት የውድድር እንደሆነ እየተመለከትን ነው በዚህ ውድድር። ስለዚህ ያልተረጋጋውን ቼልሲ ነገ በጣም ጠንካራና የሚሸነፍ የማይመስለው ፓሪስ ሰን ዠርማ እንዴት ባለ መልኩ ይህን ውድድር ያሸንፋል የሚለው ከወዲሁ እየጠበቀ ነው የሚገኘው። ኦስማን ዴምቤሌ፣ ቪቻ ቫራስኬሊያ፣ ዲዚሬ ዱዌ ፊት መስመር ጥምረት እንደሆኑ ይታወቃል። መሀል ላይ ጆዋ ኔቬዝ፣ ቪቲኒያ፣ ፋቢያን ሩይዝ ጥምረት እንደዚሁ በጣም አስፈሪ ነው። ከዛ በኋላ fullback ኦቹ ላይ የአሽራፍ ሀኪሚና ኑኖ ሜንዴዝ እኚህ ተጫዋቾች እንደውም የቡድኑ የጨዋታ መንገድን የሚወስኑ እንደሆኑ በተደጋጋሚ ጨዋታዎች ላይ የተመለከትናቸው ነው። ጎሎች ያስቆጥራሉ። ለጎል የሚሆን ኳስ በተለይ ደግሞ ከመስመር ላይ እያሻገሩ በጣም አደገኛ አደገኛ cross ኦችን የሚያደርጉ ሁለት የኋላ ተመላላሽ ተጫዋቾች ናቸው፣ አሽራፍ ሀኪሚ እና ኑኖ ሜንዴዝ። እንደውም ብዙ ያልተነገረላቸው ወይም ደግሞ ያልተዘመረላቸው አይነት fullback ኦች እንደሆኑ ነው የሚነገረው። ሁለቱም ባሎንዶር ብዙ ጊዜ እንግዲህ ጎሎችን የሚያስቆጥሩ ተጫዋቾችን ያጫል፣ ይሸልማል በአብዛኛው እንጂ እነዚህ ተጫዋቾች ቀጥተኛ የባሎንዶር ተሸላሚ ተፎካካሪ መሆን እንደሚገባቸው የሚያሳዩ አስተያየቶች ናቸው እየወጡ የሚገኙት። የቡድኑ የጨዋታ መንገድንም እንደዚህ ሲወስኑ በብዙ ጨዋታዎች ላይ ተመልክተናል። አሽራፍ ሀኪሚ የማሸነፊያ ጎሎች ያስቆጥራል። በተመሳሳይ ኑኖ ሜንዴዝም ይህንን ያደርጋል እና በጣም የተለዩ fullback ኦችን ፓሪስ ሰን ዠርማን ይዟል ማለት ይቻላል። እንግዲህ ይህ ቡድን ባለፉት አምስት የጥሎ ማለፍ ጨዋታዎች 18-0 ነው ያሸነፈው በድምሩ ጥሎ ማለፎች ላይ ብቻ እና በጣም ብዙ ጎሎች የሚያስቆጥር ነገር ግን ጎል የማያስተናግድ አይነት ቡድን ነው የሉዊስ ኤንሪኬ ቡድን። እና በአምስት ጨዋታዎች 18-0 እንግዲህ በ2025 ብቻ ነገ ቼልሲ የሚያሸንፉ ከሆነ አራተኛ ዋንጫቸውን፣ ሶስተኛ ዋንጫቸውን ለማንሳት ወይንም ደግሞ ለማሸነፍ የሚያስችላቸውን ውጤት ይይዛሉ ማለት ነው። እና ሶስተኛ ዋንጫቸው ነው። የፈረንሳይ ዋንጫን አንስተዋል። የፈረንሳይ ሊግ ዋንጫ፣ የአውሮፓ ቻምፒዮንስ ሊግ ዋንጫ፣ ከዛ በኋላ ነገ ደግሞ የፊፋ ክለቦች ዓለም ዋንጫን የሚያሳኩ ከሆነ አራተኛ ዋንጫቸው ነው የሚሆነው። ከዛ ባለፈ ደግሞ የአውሮፓ ሱፐር ካፕ ዋንጫም ቀጣይ አለ ከቶተንሃም ሆትስፐር ጋር፣ ከዩሮፓ ሊግ አሸናፊ ቡድን ጋር በፍጻሜው እንደዚሁ ይገናኛሉ። ያንን ደግሞ የሚያደርጉ ከሆነ በአንድ ውድድር ዓመት አምስት ትልልቅ ዋንጫዎችን በማሸነፍ የሚያጠናቅቅ ቡድን ይሆናል እና በጣም የተለየ ስኬትን የሚያስመዘግብ አይነት ቡድን ሆኖ እንመለከተዋለን የሚል እምነት አለ። ፓሪስ ሰን ዠርማ አሰልጣኙ ሉዊስ ኤንሪኬም በግላቸው የተለዩ አሰልጣኝ የሚሆኑበት ሂደት እንደዚሁ አለ። ከዚህ በፊት እንግዲህ ባርሴሎናን ይዞ ቻምፒዮንስ ሊግ ያሸነፉ አሰልጣኝ ናቸው እንደሚታወቀው አሰልጣኝ ሉዊስ ኤንሪኬ። በዚህ አሰልጣኝነት ጊዜያቸው ግን በጣም የተለየውን ስኬት የሚያስመዘግቡ ይሆናል። ከወዲሁ እንግዲህ የእሳቸው ቡድን እንደዚሁም ደግሞ የዋንጫዎችን ወይም ደግሞ ጨዋታዎችን እያሸነፉ ዋንጫዎችን የማሰባሰብ ሂደታቸውም በትልቁ የሚጠበቅ ነው የሚሆነው። እንግዲህ በጣም አስፈሪ አስፈሪ ተጫዋቾች አሏቸው። በተለይ ቀደም ብዬ እንዳልኩት ደግሞ የ collective አጨዋወት መንገዳቸው፣ የጋራ የሆነው የአጨዋወት መንገዳቸው ተቃራኒ ቡድንን እጅግ በጣም የሚፈትን እንደሆነ ተመልክተናል። ኦስማን ዴምቤሌ በዚህ ቡድን ውስጥ በጣም የውጤት ቀያሪ ተጫዋች ሆነው በቻምፒዮንስ ሊጉም በፊፋ ክለቦች ዓለም ዋንጫ የተመለከትነው። የ28 ዓመቱ ተጫዋች በ2024/25 የውድድር ዓመት 52 ጨዋታዎችን አከናውኗል። 35 ጎሎችን ከመረብ አሳርፈዋል። 16 assist ኦችን ደግሞ አስመዝግቧል እና በጣም አስገራሚ ቁጥሮች ነው ኦስማን ዴምቤሌ ያስመዘገበው። ዴምቤሌ ከዚህ በፊት ብዙ ጎሎች ያስቆጠረው በባርሴሎና ቤት እያለ ነው። በአንዱ ውድድር ዓመት 14 ጎሎችን ያስቆጠረበት እና በእጥፎች ነው በፓሪስ ቤት ጎሎችን የማስቆጠር አቅሙ የጨመረው። 52 ጨዋታዎች ላይ 35 ጎሎች፣ 16 assist ኦች አሉት። ከዛ በፊት ግን በአንድ ውድድር ዓመት 14 ጎሎችን ብቻ ነው የማስቆጠር ታሪኩ። ስለዚህ ከፍተኛ ለውጥ፣ አስገራሚ መሻሻልን በአሰልጣኝ ሉዊስ ኤንሪኬ ስር አድርጓል ኦስማን ዴምቤሌ። በፓሪስ ቤት በዚህ ዓመት በተለይ የባሎንዶር አሸናፊ ከሆኑት በርከት ያሉ ስማቸው የተጠቀሰ ከሚገኙ ተጫዋቾች መካከል ከፊት ለፊት እናገኘዋለን ኦስማን ዴምቤሌ። ብዙዎች ከወዲሁ ባሎንዶሩ ይገባዋል እያሉ ነው የሚገኙት። በዚህ በፊፋ ክለቦች ዓለም ዋንጫ ላይም የነበረው እንቅስቃሴ አስገራሚ ነው። ኦስማን ዴምቤሌ የቻምፒዮንስ ሊግ አሸናፊ ነው። ቀደም ብዬ እንደጠቀስኩት በርከት ያሉ ጎሎችን አስቆጥሯል። ደግሞ ያስቆጠራቸው ጎሎች ትርጉም ያላቸው ጎሎች ናቸው። የጨዋታን የሚወስኑ ጎሎችን ነው ኦስማን ዴምቤሌ እያስቆጠረ የነበረው። ስለዚህ ባሎንዶርን ለማሸነፍ መስፈርቱ አለ። የግል performance አለ፣ የቡድን performance ወይም ደግሞ የቡድን ለቡድኑ ያዋጣው አስተዋጽኦ አለ። ከዛ ባለፈ ደግሞ በግል ያስመዘገባቸው ቁጥራዊ መረጃዎች ናቸው እና በጣም አስፈሪ የሚባሉ የውድድር ዓመት ነው እንግዲህ ኦስማን ዴምቤሌ እያሳለፈ የሚገኘው። ስለዚህ ለባሎንዶር ከሱ የተሻለ ድንቅ ብቃትን በዚህ ውድድር ዓመት ውስጥ ያሳየ ተጫዋችን እንጥቀስ ቢባል ምናልባትም አንድ ሁለት ብንጠቅስ ነው። ግን በሱ ልክ ከሱ ጋር የሚስተካከል ጎሎችን በማስቆጠር እንደ ቡድን ደግሞ ኦስማን ዴምቤሌ በጣም rotate በማድረግም በፊት መስመሩ ላይ በጣም ግራ የሚያጋባ አይነት እንቅስቃሴ የሚያደርግ ተጫዋች ሆኖ ነው እየተመለከተ ነው የምንገኘው። እና በዚህ ብቃቱ እንግዲህ አሰልጣኝ ሉዊስ ኤንሪኬ በውድድር ዓመቱ ሁሉ ነገሩን ለክለቡ የሰጠ ነው ይሉታል። ይሄ በመሆኑ ሁሉ ነገር ማሸነፍ አለበት የሚል እምነትም አላቸው አሰልጣኝ ሉዊስ ኤንሪኬ። ሁሉ ነገሩ ለክለቡ የሰጠ፣ ሁሉ ነገር ደግሞ ማሸነፍ የሚገባው አይነት ተጫዋች ሆኖ ነው እሳቸው የገለጹት። በእርግጥም ደግሞ ይህንን ነው ሜዳ ላይ እየተመለከትን የምንገኘው። ቡድኑ የነገውን የፍጻሜ ጨዋታ ከማድረጉ አስቀድሞ በርካቶች የዓለማችን ምርጡ ቡድን ነው የሚለው ብዙም የሚያከራክር አይመስለኝም ይሄ ቡድን በዚህ ሰዓት። ይልቁንስ የሚያከራክረው ጉዳይ በታሪክ ምርጡ የአውሮፓ ቡድን ወይም ደግሞ በአንድ ውድድር ዓመት ውስጥ ድንቅ ብቃት አስመልክቶ በአንድም የውድድር ዓመት ሊሆን ይችላል በጣም የተለየ እንቅስቃሴ ያደረገው ቡድን በታሪክ የትኛው ነው የሚለው ምናልባት ሊያከራክር ከቻለ ነው። ብዙዎች የፔፕ ጋርዲዮላን ባርሴሎና ያነሳሉ። ከዛ ጋር ደግሞ የዘንድሮ የፓሪስ ሰን ዠርማ እንቅስቃሴ ከዛ ጋር ጭምር የሚስተካከል እንደሆነ ይታመናል። እንግዲህ ሁለት ጊዜ ቻምፒዮንስ ሊግ ዋንጫ አሸናፊ ነበር ያኛው የፔፕ ጋርዲዮላ ቡድን። ዣቪ፣ ቡስኬትስ፣ እንደነ አንድሬ ኢኔሽታ አይነት ትልቅ ስም ያላቸው በተናጠልም ደግሞ ውጤት መቀየር የሚችሉ ትልቅ ኮከቦችን የያዘ ነው የባርሴሎና፣ ያኔ ባርሴሎና፣ የፔፕ ጋርዲዮላ ባርሴሎና። ይሄኛው ፒኤስጂ ቪቲኒያ፣ ጃኦ ኔቬዝ፣ ሪዩዝ፣ ኦስማን ዴምቤሌ፣ ቪቻ ቫራስኬሊያ እንደዚህ እንደዚህ አይነት ስሞች average የሚባሉ ተጫዋቾችን የያዘ ነው እና በሁለቱ መካከል ያለው የተጫዋቾች ጥራት የሚገናኝ አይደለም።
ያኔ የነበረው ፔፕ ጋርዲዮላና ይሄኛው የሉዊስ ኤንሪኬ ፓሪስ ሰን ዠርማ። ሆኖም ይህኛው ፔዤ የምርጥ ግለሰቦች ስብስብ በጋራ የሚዋጋ አይነት ቡድን ነው እና በጣም የሚለያዩ ሁለት ቡድኖች ናቸው። ግን ያሳኩትን ስኬት ግን ስንመለከት በአንድ ውድድር ዓመት ውስጥ በጣም አስደናቂ የሚባል ደግሞ የሚቀራረብ የጨዋታ መንገድን በሁለቱ ክለቦች መካከል ብዙዎች እያነጻጸሩ እያነሱ ነው የሚገኙት። ለዚህ ማሳያው ቡድኑ ኳስ ተቀምቶ መልሶ የሚቀማበት ሰዓት መመልከት በቂ ነው። ለምሳሌ ከሪያል ማድሪድ ጋር በነበረው ጨዋታ ላይ እንደ ፊፋ ስታቲስቲክስ ከሆነ በ23 ሴኮንዶች ነበር recovery time የተመዘገበው። መልሶ ከተቀሙ በኋላ በድጋሚ ኳሱን ለማግኘት የሚወስድባቸው የጊዜ መጠን 23 ሴኮንድ ብቻ ነው። ይሄ በጣም ፕሬስ ያደርጋል ቡድኑ እንደማለት ነው እና በዚህ ሂደት ውስጥ ደግሞ የሁሉም ተጫዋቾች ሚና እጅግ በጣም ላቅ ብሎ ነው የምንመለከተው። እና እንዲህ ባለ መንገድ የሚጫወተውን ፓሪስ ሰን ዠርማ ቸልሲ ነገ እንዴት ያቆመዋል የሚለው ነው ትልቁ ጥያቄ። ቸልሲ የተረጋጋ ቡድን እንዳልሆነ በተደጋጋሚ ተመልክተናል። አሰልጣኙ አሁንም እንግዲህ ቋሚ ተጫዋቾቻቸውን አልለዩም። ይህን ውድድርም ይህንን የመለየት ሂደትን በሚመስል መልኩ ነው እየተጠቀሙበት የሚገኘው ነው የሚባለው። በዚህ ውድድር ብቻ 27 የተለያዩ ተጫዋቾችን ተጠቅመዋል አሰልጣኝ ኤንዞ ማሬስካ 27 ተጫዋቾችን። በዚህ የፊፋ ክለቦች ዓለም ዋንጫ ከተሳተፉ 32 ክለቦች እንደ ቼልሲ ብዙ ተጫዋቾችን የተጠቀመ ቡድን የለም። 27 ተጫዋቾችን። ስለዚህ በስድስት ጨዋታዎች ስድስት ጨዋታዎችን አድርጓል እስካሁን። ቢያንስ በአንድ ጨዋታ በ average ማለት ነው አራት አራት ተጫዋቾችን ቀይረው አስገብቷል ወይም ደግሞ አራት የተጫዋች ለውጥ አድርጓል እንደማለት ነው። እና በነገው ጨዋታም ከወዲሁ ማለት ነው በተለይ ደግሞ የ position ወይም ደግሞ የሚጫወቱበትን የሚና ለውጥም ጭምር በአንዳንድ ጨዋታዎች ላይ ይሄ ሙከራ ወይንም ደግሞ experiment የሚመስል ነገርም በአሰልጣኝ ኤንዞ ማሬስካ በኩል የተመለከተን ነው የምንገኘው። እንግዲህ 25ቱን የቻምፒዮንስ ሊግ ተሳታፊ ተጫዋቾቻቸውንም በዚህ ውድድር ላይ ነው የሚለዩት ነው የሚባለው። ስለዚህ ይህንን እንግዲህ እንደ ቅድመ ውድድር ዝግጅትም እየተጠቀሙ ስለመገኘታቸው ማሳያ ሆኖ እንደዚሁ ማንሳት የሚቻል ይመስለኛል። ሌላኛው የአሰልጣኝ ኤንዞ ማሬስካ ትኩረትን የሚስበው ተጫዋቾችን rotate የሚያደርጉበት ሂደት ነው። በዚህ በፊፋ ክለቦች ዓለም ዋንጫ ላይ የሚጫወቱበትን ቦታ ማፈራረቁ አንደኛው ነው። በብዙ ተጫዋቾች ላይ፣ ለዛውም ወሳኝ ወሳኝ በሚባሉ ተጫዋቾቻቸው ላይ ይህንን ሲያደርጉ ተመልክተናል። አንደኛው የኮል ፓልመር ሚና ላይ ነው። በግራ በኩል ማስጀመራቸውን ከቤኔፊካ ጨዋታ እንደዚሁ ተመልክተን ነበር። ከቤኔፊካ ጋር በነበራቸው ጨዋታ ላይ እዚህ ቦታ ላይ አሰልፎታል ግራ ላይ። ሌላኛው የጄምስ ነው። እሱንም ከፍላሚንጎ ጋር በነበረው ጨዋታ ላይ በአማካይ ሚና እንደዚሁ እንዳሰለፉት የምናስታውሰው ነው። ይሄ ተጫዋች fullback ነው እንደሚታወቀው፣ ወይንም የኋላ ተመላላሽ ተጫዋች እንደሆነ ይታወቃል። ነገር ግን በአማካይ ሚና ላይ ተጫዋቹን አሰልፎት ነበር። ግን ያልተሳካ experiment ነው ማለት ይቻላል። ያልተሳካ ሙከራ ነው ማለት ይቻላል አሰልጣኝ ኤንዞ ማሬስካ ያደረጉትና በጣም የጎላ ወይንም ደግሞ በጣም ይሄ ውጤት ቀያሪ ሆኖ አልተመለከትናቸውም። በዚህ ሚና ሁለቱንም ተጫዋቾች ኮል ፓልመርንም ጄምስንም ሚና ለውጥ ቢያደርጉላቸውም በጣም ተጽዕኖ ፈጣሪ ሆኖ አልተመለከትናቸውም። ሌላኛው የክሪስቶፈር ንኩንኩ የቀኝ ማጥቃትን ወደ ግራ አዘንብሎ እንዲጫወት ማድረጋቸው ነው እና እንደዚህ እንዲህ ያሉ የተጫዋቾች የቦታ ለውጥ በዚህ በፊፋ ክለቦች ዓለም ዋንጫ ላይ እያደረጉ ሙከራ የሚመስሉ ሂደቶችን ሲከተሉ የተመለከትንባቸው ብዙ ጨዋታዎች አሉ። ለማንኛውም የነገው ጨዋታ እስካሁን ያደረጉት experiment ማሳያ ሊሆንላቸው ይችላል። በስተመጨረሻ ምናልባትም ሳይጠበቅ በጣም አስፈሪውን ፓሪስ ሰን ዠርማን የሚያሸንፉ ከሆነ ቸልሲዎች በእርግጥም ሙከራቸው ፍሬ እንዳፈራ መናገር ይቻላል። ግን በነገው ጨዋታ አሁንም ብዙዎች የተለያዩ አስተያየቶችን እየሰጡ ይገኛሉ። በተለይ በመከላከሉ ጠጣር የሆነው፣ በማጥቃቱ እጅግ በጣም የተቃራኒ ቡድንን በቀላሉ ሰንጥቆ ጎሎችን የሚያስቆጥረውን ፓሪስ ሰን ዠርማ አሰልጣኝ ኤንዞ ማሬስካ እንዴት ባለ መንገድ ያቆሙታል የሚለው ነው። ወይንም ደግሞ የሚቆጠርባቸውን የጎል መጠን በምን መልኩ ነው የሚቀናንሱት የሚለውም ሌላኛው ተጠባቂ ጉዳይ ነው። ምክንያቱም ይሄ ቡድን ሲያሸንፍ በጣም ጠባብ የጎል ልዩነት አስመዝግቦ አይደለም። በቅርብ ጊዜያትም እንደተመለከትነው ከሆነ በጥሎ ማለፎች በጥቂት ጨዋታዎች ላይ 18 ጎሎችን እስካሁን አስቆጥሯል። በዚሁ በፊፋ ክለቦች ዓለም ዋንጫ እንግዲህ ቀደም ብዬ እንዳልኩት ደግሞ በምድብ ጨዋታ ብቻ ነው ጎል ያስተናገዱት በቦታፎጎ 1-0 ነው እና በዚህ በአሜሪካው ፊፋ ክለቦች ዓለም ዋንጫ አንድ ጎል ብቻ ያስተናገደው ፓሪስ ሳን ዠርማን በዛ ላይ 15 ጊዜ የአውሮፓ ቻምፒዮንስ ሊግ አሸናፊ ቡድን በመጀመሪያ ጨዋታ አጋማሽ ላይ ፈጥኖ ጎሎችን እያስቆጠረ 4-0 ያሸነፈው ፓሪስ ሰን ዠርማ በአውሮፓ ቻምፒዮንስ ሊግ ፍጻሜ ኢንተር ሚላን ላይ አምስት ጎሎችን ያስቆጠረው ፓሪስ ሰን ዠርማ ደግሞ በሊዮኔል ሜሲ ኢንተር ሚያሚ ላይ በመጀመሪያ ጨዋታ አጋማሽ ብቻ አራት ጎሎችን ለማስቆጠር ያልተቸገረው ፓሪስ ሰን ዠርማ ነገ በፍጻሜ ጨዋታ ቼልሲ ላይ ስንት ያስቆጥራል የሚለው መከራከሪያ ካልሆነ በስተቀር በነገው ጨዋታ የኤንዞ ማሬስካ ቡድን ቢያንስ ቢያንስ በፊፋ ክለቦች ዓለም ዋንጫ ያደረጋቸውን ጨዋታዎች ከተመለከትን ሁለቱም ማነጻጸር እጅግ በጣም ከባድ ሆኖ እናገኘዋለን። ለማንኛውም ነገ በኒው ጀርሲ ሜትላይፍ ስቴዲየም ከ68 ሺህ በላይ መቀመጫ ባለው የፊፋ ክለቦች ዓለም ዋንጫ የፍጻሜ አስተናጋጅ ስቴዲየም የሚደረገው የፍጻሜ ጨዋታ ከወዲሁ ይጠበቃል። አሰልጣኝ ሉዊስ ኤንሪኬ እንግዲህ ሌላኛውን ታሪክ ለመስራት፣ አሰልጣኝ ኤንዞ ማሬስካ ደግሞ ምናልባትም በአንዳንድ አጋጣሚዎች እንደሚያደርጉት ሁሉ surprise ለማድረግ ወይም ደግሞ ብዙዎችን ለማስደነቅ ነገ ቼልሲ የሚያሸንፍ ከሆነና ይህን ዋንጫ የሚያሳካ ከሆነ ያልተጠበቀ ውጤት ነው ማለት ይቻላል። ወይም ደግሞ ያልተጠበቀ ዋንጫ ነው ወደ ምዕራብ ለንደን ይዞ የሚሄዱት ማለት ይቻላል። ምክንያቱም ፓሪስ ሰን ዠርማ በዚህ በፊፋ ክለቦች ዓለም ዋንጫ የመጣበትን ሂደት ከቼልሲ ጋር የሚነጻጸር ስላልሆነ ማለት ነው እና እጅግ ማራኪ የጨዋታ እንቅስቃሴ ያለው ፓሪስ ነገ ከቼልሲ ጋር የሚያከናውን ጨዋታ ከወዲሁ ይጠበቃል። የተወሰኑ መልእክቶች አሉ አድማጮቻችን፣ መልእክቱን እንስማና ስንመለስ የዝውውር ጉዳዮችን በተወሰነ መልኩ እንመለከታለን።
ሁለገቡ ኢትዮ ቴሌኮም ከዘመን ጋር እየተራመደ አቅምና ብቃቱን እያሳደገ አቅርቦቶቹን ምቹ ያደርጋል፣ ለደንበኞቹ እርካታ ይተጋል። እነሆ ስራና ሕይወቶን የሚያቀልሎት የመደበኛ broadband ኢንተርኔት ዋይፋይ አገልግሎት በሰፊው የኢትዮ ቴሌኮም የአገልግሎት አድማስ ከ5 megabits በሰከንድ ጀምሮ በፈጣኑ ፋይበር መስመር ጓዳው ድረስ። ምን ይሄ ብቻ! በ combo ጥምር አማራጭ የመደበኛ ስልክና ኢንተርኔት አገልግሎት በአንድ መስመር በተለያዩ የጥቅል አማራጮች ቀርቦሎታል። የ2 ዓመት ጥቅል በ20% ቅናሽ እንዲሁም 10 megabits በሰከንድና ከዚያ በላይ ፍጥነት ያለው አገልግሎት ሲገዙ ለሞባይል ስልኮ በየወሩ 5 GB data፣ 400 ደቂቃ ነጻ ጥሪ በስጦታ ይበረከትሎታል። አገልግሎቱን ሲያስገቡ የዋይፋይ ሞደም ክፍያውን ካሻው በአንድ ጊዜ አሊያም በ24 ወራት ክፍያውን መፈጸም የሚችሉበትን አማራጭም ተመቻችቷል። መኖሪያ ቤቶ በፈጣኑ የኢትዮ ቴሌኮም ዋይፋይ እንዲደምቅ አሁኑኑ አቅራቢያው የሚገኘውን የኢትዮ ቴሌኮም የአገልግሎት ማዕከልን ይጎብኙ። ያልተገደበ መደበኛ broadband ኢንተርኔት፣ የሞባይል ጥቅል ስጦታውንና ከፍተኛ ቅናሹን ሳይረሱ አሁኑኑ ተመዝግበው የልቦን ያድርሱ። ኢትዮ ቴሌኮም።
ሀገር ልትበለጽግ ዜጎቿም በተሻለ የእድገት ማማ ላይ ይቀመጡ ዘንድ በመልካም ራዕይና ሀገራዊ እድገት ላይ ውጥኑን አድርጎ የተቋቋመው የኢትዮጵያ የካፒታል ገበያ ባለስልጣን ዜጎች በተሰማሩበት የኢንቨስትመንት ዘርፍ ፍትሐዊ የትርፍ ተቋዳሽ ሊያደርግ እነሆ ጉዞውን በስኬት ጀምሯል።
የካፒታል ገበያ ምንድን ነው?
Investment banking ምን ስራዎች ያከናውናል?
ባለስልጣኑ ከሚቆጣጠራቸው ተግባራት አንዱና ዋነኛው
ደላሎች የሚያከናውናቸው ተግባራት ምንድን ናቸው?
ይህ የኢትዮጵያ ካፒታል ገበያ ትምህርታዊ ፕሮግራም ነው። ይህንን ትምህርታዊ ፕሮግራም መከታተል እያንዳንዱ ዜጋ ዛሬ ላይ ላቀደው የኢንቨስትመንት ውጥን መሳካት ጠቀሜታ የላቀ ነው። በማህበራዊ ሚዲያ ገጾቻችን ላይ ገብታችሁ እንድትከታተሉ እንጋብዛለን። የኢትዮጵያ ካፒታል ገበያ ባለስልጣን፣ ካፒታል ለሁሉ።
የምስራች! ፍቅርንና ወዳጅነትን የተጋራንበት እጅግ ተወዳጅነትን አግኝቶ የነበረው ኮካን እንጋራ ተመልሶ መጣ።
ያንተም ያንቺም የሁላችንንም ስም በልዩነት ይዞ ቀርቧል። በአቅራቢያችሁ በሚገኝ መሸጫ ስማችሁ የታተመበትን ኮካ ገዝታችሁ በማህበራዊ ገጾቻችሁ በማጋራት ጀማችሁን፣ ወዳጆቻችሁን፣ ምርጦቻችሁን፣ ተከታዮቻችሁን tag በማድረግ የማይረሳ ትውስታን ፍጠሩበት። ባለሱቅ ስም ያለበትን ኮካ ስጠኝ። እናንተስ ኮካን የምትጋሩት ከማን ጋር ነው? ልጆቹ ብዙ ምኞት አላቸው፣ ህልማቸውም ትልቅ ነው። ዛሬ ላይ በሃንዱራ ቁጠባ የሚያኖሩላቸው እያንዳንዱ ሽራፊ ሳንቲም ነጋቸውን ያሳምራል። አንቺም እንደ ሙያሽ በተሰማራሽበት ንግድ ስራ ላይ በሰበታ አዮ ቁጠባ የምትቋጥሪያት ፍራንክ የጥረትሽን ውጤት ታገዝፈዋለች። በመሮጫችሁ ዘመን ጥራችሁ ግራችሁ በሶረማ ያስቀመጣችሁት ገንዘብ መስራት በማትችሉበት ዘመን የመጦሪያ እፎይታና ጥላ ይሆናችኋል። በግብርናችሁ እየተጋችሁ በዋቢ የቆጠባችሁት የበለጠ ፍሬ ያፈራላችኋል። ሲንቄ ባንክ ለልጆቹ ሃንዱራ ቁጠባን፣ ለባለሙያ ሴቶች ሰበታ አዮ ቁጠባን፣ ለመጦሪያ ሶረማ ቁጠባን እንዲሁም ለገበሬዎች ዋቢ ቁጠባን ከተሻለ የወለድ አማራጭ ጋር አቅርቦሎታል። በሲንቄ ባንክ ሲቆጥቡ ያለ ጥርጥር ነገዎ ይሰምራል። ሲንቄ ባንክ በአንድነት ወደ ስኬት።
ተመለስን አድማጮቻችን፣ ኢቢሲ ኤፍኤም አዲስ 97.1 ላይ የስፖርት መረጃዎችን እየሰማችሁ ትገኛላችሁ። እስከ 2 ሰዓት መዳረሻ አሁንም የጋራ ቆይታችን ይቀጥላል። ትናንትና የተደረጉ የጨዋታ ውጤቶችን ልጥቀስ። የካፍ ሴቶች የአፍሪካ ዋንጫ በሞሮኮ አስተናጋጅነት እየተደረገ ነው የሚገኘው። የምድብ ሁለተኛ ጨዋታዎች ትናንትና ምሽት ተደርጓል። ያው እንደሚታወቀው በፊፋ በካፍ ሴቶች አፍሪካ ዋንጫ 16 ክለቦች ናቸው የተሳተፉ የሚገኙት። በዚህ በሞሮኮ ውድድር ላይ አንድ የምስራቅ አፍሪካ ሀገር ብቻ ነው እንግዲህ የተሳተፈ የሚገኘው። የታንዛኒያ ሴቶች ብሔራዊ ቡድን በምድብ 3 ተደልድሎ ጨዋታውን እያደረገ ነው የሚገኘው። ከዛ ባለፈ ግን የብዙ ጊዜ የአፍሪካ ዋንጫ አሸናፊ ሀገር ናይጄሪያ እንደዚሁ በምድብ 2 ትኩረትን ከሳቡ ብሔራዊ ቡድኖች መካከል አንደኛ ሆኖ እየተመለከት ነው እንገኛለን። ትናንትና የተደረጉ ጨዋታ ውጤቶችን ለመጥቀስ ጋናን ከማሊ፣ ታንዛኒያን ከደቡብ አፍሪካ ያገናኘ ነበር። ሁለቱም ጨዋታዎች በአቻ ውጤት ነው የተጠናቀቁት። ዛሬ ምሽት 4 ሰዓት ላይ ሞሮኮን ከሴኔጋል፣ ዛምቢያን ከዲሞክራቲክ ሪፐብሊክ ኮንጎ የሚያገናኘው የሴቶች አፍሪካ ዋንጫ የምድብ ሁለተኛ ጨዋታ በተመሳሳይ ሰዓት የሚደረጉ ናቸው ይጠበቃል። ነገ ናይጄሪያን ከአልጄሪያ፣ ቱኒዚያን ከቦትስዋናም እንደዚሁ የሚያገናኘው ጨዋታ መርሃ ግብር በተመሳሳይ የሚጠበቅ ይሆናል። በስዊዘርላንድም የአውሮፓ ሴቶች ዋንጫ እየተከናወነ ነው የሚገኘው። የምድብ የመጨረሻ ጨዋታዎች እየተከናወኑ ይገኛሉ። ትናንትና ከዚህ ምድብ ጣሊያን፣ ስፔን እንደዚሁም ደግሞ ፖርቹጋል እና ቤልጅየም የሚገኙበት ምድብ ላይ የምድብ የመጨረሻ ጨዋታ በትልቁ ይጠበቅ ነበር። ትናንትና በተለይ ፖርቹጋል በሁለት ጎሎች ልዩነት ቤልጅየምን ብታሸንፍ ኖሮ ከዚህ ምድብ ማለት ነው ስፔንን ተከትላ የማለፍ እድል ነበራት። ምክንያቱም ጣሊያን በስፔን በዓለም ሻምፒዮኖቹ ትናንትና ተረታለች። ያንን ተከትሎ የማሸነፍ እድል የነበራት ፖርቱጋል ነበራት። ነገር ግን ከቤልጅየም ጋር ያደረገችውን ጨዋታ ተሸንፋለች። ትናንትና 2-1 በሆነ ውጤት። ያንን ተከትሎ 3-1 በስፔን የተሸነፈችው ጣሊያን ከዚህ ምድብ ስፔንን ተከትላ ወደ ጥሎ ማለፉ መሻገሯን አረጋግጣለች። የዓለም ሻምፒዮኖቹ ስፔኖች በርከት ያሉ ጎሎችን ነው በተቃራኒ ብሔራዊ ቡድኖች ላይ እያስቆጠሩ የሚገኙ። ትናንትና ካስቲዮ፣ ውጃሮና ጎንዛሌዝ ናቸው ሶስቱን የማሸነፊያ ጎሎች ለስፔን ሴቶች ብሔራዊ ቡድን ማስቆጠር የቻሉት። እዚህ ቡድን ላይ የባሎንዶር አሸናፊዋ ቦንማቲ፣ ቀደም ብላ ደግሞ በተደጋጋሚ ባሎንዶርን ያሸነፈችው የባርሴሎና አሌክሲያ ፑቲያስ የዚህ ቡድን አካል ናቸው። ጥሩ ጥሩ ተጫዋቾች እንዳላቸው ይታወቃል። ስፔኖች ትናንትና ጣሊያኖች አስቀድመው ጎል አስቆጥሮ ነበር፣ ግን በስተመጨረሻ 3-1 በሆነ ውጤት ቢሸነፉም ተያይዞ ሁለቱ ብሔራዊ ቡድኖች ቀጣዩን ጥሎ ማለፍ መቀላቀል ችሏል። የዝውውር ጉዳዮች እንመልከት። አርሰናልና ቸልሲ የማዱኬን ዝውውር በተመለከተ ዶክመንቶችን ስለመቀየራቸው ስለመለዋወጣቸው እንግዲህ ዜናው ወጥቷል። ስለዚህ እርግጥ እየሆነ ነው ማለት ነው። የኖኒ ማዱዌኬ የአርሰናል ዝውውር፣ ያው አርሰናል ደጋፊዎች በማህበራዊ ትስስር ገጾች ላይ ተቃውሞ ወይንም ደግሞ የተቃውሞ ፊርማ እያሰባሰቡ እንደሆነ ይታወቃል። ምክንያቱም ኖኒ ማዱኤኬ መጥቶ ምን ሊሰራ የሚሉ የማህበራዊ ትስስር ገጽ ተቃውሞች እየተዘዋወሩ ይገኛሉ እንደሚታወቀው በአርሰናል ደጋፊዎች በኩል። ሆኖም ግን ክለቡ ግን አምኖበታል፣ ያመነበት ነው የሚመስለው። አሰልጣኝ ማይክል አርቴታም በኖኒ ማዱዌኬ ላይ ተማመነ ይመስላል። ምክንያቱም ዝውውሩ 52 ሚሊዮን ፓውንድ ድረስ ይሄዳል ተብሏል። ስለዚህ 52 ሚሊዮን ፓውንድ አውጥተው አርሰናሎች ኖኒ ማዱዌኬን ከቼልሲ ለማስፈረም ከስምምነት ደርሷል። ዛሬ የወጣው መረጃ ነው። ስለዚህ የሚቀረው ጉዳይ የተጫዋቹ ፊርማ ብቻ እንደሆነ ነው የተነገረው። ስለዚህ ዝውውሩ ከሞላ ጎደል ተጠናቋል ማለት ይቻላል። ቀጣዩ የአርሰናል ፈራሚ መሆኑ የተረጋገጠ ነው የሚመስለው። የኖኒ ማዱኤኬ በዚህ ሳምንት መጨረሻ ማለትም ወይ ዛሬ ወይ ነገ ማለት ነው የሕክምና ምርመራውን ያደርጋል ኖኒ ማዱኤኬ። ከዛ በኋላ የሕክምና ምርመራ በተሳካ ሁኔታ የሚጠናቀቅ ከሆነ 5 ዓመት ኮንትራት በሰሜን ለንደኑ ክለብ የሚፈርም ነው የሚሆነው። ስለዚህ አርሰናልና ቼልሲ የዝውውር ሂደቱን እያሳለጡት ይገኛሉ ማለት ነው። ዶክመንቶችን exchange ተደራርጓል፣ ተለዋውጧል የሚለው ዜና የዛሬ ዜና ነው። 52 ሚሊዮን ፓውንድ እንግዲህ ለኖኒ ማዱኤኬ ከሚያወጣ የተወሰነ ገንዘብ ጨምሮበት ኤቤሬቺ ኤዜን፣ አሁንም ደግሞ በኤቤሬቺ ኤዜ ከ60 ሚሊዮን ፓውንድ በላይ እንደሆነ ይታወቃል። ማፍረሻው እዛ ላይም ደግሞ ትንሽ ጨምሮ ሮድሪጎን ከሪያል ማድሪድ ቢያስፈርም አይሻልም ወይ ይላሉ የአርሰናል ደጋፊዎች። ለማንኛውም ግን የኖኒ ማዱኤኬ ዝውውር ግን በዚህ ሳምንት ይፋ ይሆናል። ስለዚህ ፋብሪዚዮ ሮማኖ ያው "Here we go" ብሎታል፣ confirmed ብሎታል። ያው የሚታመን ነው የዝውውር ሂደቶችን በመዘገብ ይሄ ጣሊያናዊው ጋዜጠኛ ማለት ነው። ስለዚህ ዝውውሩ ከሞላ ጎደል ተጠናቋል ቢባል ይሻላል። ኖኒ ማዱዌኬ የአርሰናል ተጫዋች መሆኑ። ሌላኛው የኢብራሂማ ኮናቴ ዝውውር ነው። ኢብራሂማ ኮናቴ ወደ ሪያል ማድሪድ መሄድ ይፈልጋል። እንደሚታወቀው የቀድሞ ቡድን አጋሩን መቀላቀል እንደሚፈልግ በተደጋጋሚ ሲናገር ነበር። ስለዚህ ሊቨርፑሎች ይህንን ጉዳይ እንግዲህ በትኩረት እየተመለከቱት እንደሆነ እና አዲስ ኮንትራት በአንፊልድ የማይፈርም ከሆነ ተጫዋቹን ለመልቀቅ እንደሚገደዱ ተነግሯል። ስለዚህ ዝውውሩ ሊሳካ የሚችልበት እድል ሰፊ ነው የኢብራሂማ ኮናቴ የሪያል ማድሪድ ዝውውር፣ ምክንያቱም የውል ማራዘሚያ ኮንትራቱን እንደማይፈርም ተናግሯል ተጫዋቹ። ስለዚህ መዳረሻው ሳንቲያጎ ቤርናቦ መሆኑ አይቀሬ ነው ተብሏል። የኢብራሂማ ኮናቴ ዝውውር በተመለከተ በርንማውዞች የቼልሲውን ሁለተኛውን ግብ ጠባቂ ማስፈረማቸውን አረጋግጧል። ፔትሮቪችን ማለት ነው። ስለዚህ በርንማውዞች በሚቀጥሉት ቀናት የሕክምና ምርመራውን ካጠናቀቀ በኋላ ተጫዋቹን በ50 ሚሊዮን ፓውንድ ዝውውር ማለት ነው ከቼልሲ ይህንን ግብ ጠባቂ የግላቸው ለማድረግ ሁለቱ ክለቦች ከስምምነት ደርሷል። ስለዚህ ፔትሮቪች ቀጣዩ የበርንማውዝ ግብ ጠባቂ ይሆናል ተብሎ ይጠበቃል። ናፖሊዎች ጋላታሳራይ ለቪክቶር ኦሲምሄን ዝውውር ያቀረቡትን የዝውውር ሂሳብ ውድቅ አድርጓል። ናፖሊዎች ያው የናፖሊ ንብረት እንደሆነ ይታወቃል። ናይጄሪያዊ አጥቂ ቪክቶር ኦሲምሄን በጋላታ ሰራይ ቤት በተጠናቀቀው ውድድር ዓመት በውሰት የተሳካ ጊዜ እንደነበረው ይታወቃል። ያንን እንቅስቃሴውን የተመለከቱት ጋላታ ሰራዮች ተጫዋቹን በ70 ሚሊዮን ዩሮ ተጫዋቹን በቋሚነት ማስፈረም ፈልጓል። ጋላታሳራይ ብቻም አይደለም፣ ሌሎች የፕሪምየር ሊግ ክለቦችም የቪክቶር ኦሲምሄን ፈላጊ እንደሆኑ የሚታወቅ ነው። ግን ተጫዋቹ በጋላታሳራይ ቤት ምቾት እንደተሰማው ሲናገር ተደምጧል። ስለዚህ በቱርኩ ክለብ፣ በኢስታንቡሉ ክለብ ቆይታ ማድረግን እንደሚመርጥ ይጠበቃል። ግን ናፖሊዎች 70 ሚሊዮን ዩሮ የዝውውር ሂሳብን ውድቅ እንዳደረጉና እንደማይቀበሉ ይፋ ተደርጓል። ምክንያቱም የናፖሊ ፕሬዚደንት ዲላሮንቴ 75 ሚሊዮን ዩሮ ከዝውውሩ ገቢ ማድረግ ይፈልጋሉ። ከቪክቶር ኦሲምሄን ዝውውር 75 ሚሊዮን ዩሮ በታች እንግዲህ ወይ ፍንክች ያሉ ይመስላሉ ናፖሊዎች። ለማንኛውም ኦሲምሄን ጋላታሳራይ በቋሚነት የመፈረም ሂደቱን ለማሳካት የግድ ክለቡ 5 ሚሊዮን ዩሮ ተጨማሪ ለናፖሊ ማቅረብ ይኖርበታል። ኒውካስል ዩናይትዶች በይፋ አንቶኒ ኤላንጋን ከኖቲንግሃም ፎረስት ማስፈረማቸውን አረጋግጧል። 55 ሚሊዮን ፓውንድ ወጥቶበታል። ይሄ ተጫዋች አንቶኒ ኤላንጋ የቀድሞ የማንቸስተር ዩናይትድ ተጫዋች እንደነበር ይታወቃል። የተሳካ ጊዜን በኦልትራፎርድ ካሳለፈ በኋላ እንግዲህ ወደ ሌሎች ክለቦች ዞር ዞር ብሎ እንግዲህ በስተመጨረሻ በኖቲንግሃም ፎረስት የተሳካ ጊዜን አሳልፏል በተጠናቀቀው ውድድር ዓመት። ስለዚህ የኤዲ ሃው ቡድን ይህንን የክንፍ መስመር ተጫዋች በ55 ሚሊዮን ፓውንድ የግሉ ማድረጉን አረጋግጧል። የአልቫሮ ካሬራስ ዝውውርን በተመለከተ ሪያል ማድሪዶች እያጠናቀቁ ይገኛሉ ተብሏል። ይሄ ተጫዋች አዲሱ የሪያል ማድሪድ ፈራሚ ሆኖ በቀጣዩ ሳምንት ዝውውሩን ያጠናቅቃል ተብሎ ይጠበቃል። የሕክምና ምርመራውን ለማድረግ ቀጠሮ ተይዞለታል ወይንም ደግሞ medical ኡ booked ተደርጓል ተብሏል። ስለዚህ ተጫዋቹ በማንቸስተር ዩናይትድ እየተፈለገ ነበር ወይም ደግሞ የግዢ አማራጭ ጭምር ነበረው። 50 ሚሊዮን ዩሮ የዝውውር የመነሻ ሂሳብም ነበረው። ነገር ግን በስተመጨረሻ ተጫዋቹ ወደ ሪያል ማድሪድ ይጓዛል ተብሎ ነው የሚጠበቀው። ስለዚህ ያው ይሄ ተጫዋች ሪያል ማድሪድ እንግዲህ የ formal step ኦች ወይንም ደግሞ